Okay፣ እሺ።
እሺ፣ ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። እንግዲህ ግንቦት 20 ማለት ሰኔ 20 ማለት ነው። ሰኔ 20 እግዚአብሔር የተመሰገነ ይሁን። እግዚአብሔር ይኸው ረድቶን ለዚህ ቀን አድርሶናል። እግዚአብሔር ክብሩን ይውሰድ። ኢየሱስ ጌታ ነው። የሰኞ ሰኔ 20 2014 ዓመተ ምህረት መደበኛ የመጽሐፍ ቅዱስ ጥናታችንን expository ጥናታችንን እንጀምራለን። ይህንን አሁን ፕሮግራም ዛሬ ስመጣ ፕሮግራሙን ወደዚህ ቦታ መጥቼ ለማገልገል ዛቻ ሁሉ ተካሂዶብኝ ነበር። ማለት ከሄድክ እንዲህ ይደርስብሃል፣ እንዲህ አደርግብሃለሁ የሚል ቀላል ያልሆነ ነገር እንዲሁ በነፃ ዝም ብሎ ተከፍሎ አልመጣም። እግዚአብሔር ረድቶኛል። ዋጋ ተከፍሎ ነው የመጣሁት እዚህ ጋር። ግን ሁሉ ለእግዚአብሔር ክብር ይሁን። ኢየሱስ ክርስቶስ ጌታ ነው። መቼስ እግዚአብሔር በየቀኑ ክብሩን እያየሁት ነው። የበለጠ ለእግዚአብሔር ክብር ይሁን። ይህ አገልግሎት እናንተን ጋር ለመድረስ እንደዚህ በቀላሉ በየቀኑ ያለው ነገር እየጨመረ ቢመጣም ውጊያው ግን ደግሞ እግዚአብሔር ደግሞ የበለጠ ጸጋው እየበዛልኝ እንደሆነ አምናለሁኝ። ሰዎች በተለያየ ሁኔታ አድርገው የኔን አገልግሎት ከአንተ አገልግሎት አስበልጠው የአንተ አገልግሎት አላቅልህም አይነት ሁኔታ ሊፈጠር ይችላል። ግን በሁሉም ዘንድ እግዚአብሔር ብቻ ክብሩን ይውሰድ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የፈቀደው ይሁን። ኢየሱስ ጌታ ነው። ምክንያቱም እናንተ እዚህ ጋር እኔና እናንተ የጀመርነው አሁን እዛ ከዛተብኝ ሰው በፊት ነው እና የተለያየ አይነት እግዚአብሔር የተመሰገነ ይሁን። ብዙ ነገሮችን ቀላል ባይሆንም ግን እግዚአብሔር በዚህ ውስጥም በብዙ ነገር ውስጥም እያሳለፈን ነው። አመስግነን የዛሬ ፕሮግራማችንን እንጀምራለን። እግዚአብሔር አባታችን ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ስምህ የተባረከ ይሁን። እግዚአብሔር አንተ ደግ ነህ። እግዚአብሔር አንተ ፍቅር ነህ። እግዚአብሔር አንተ መልካም ነህ። መልካም ነህ ለኔ አባቴ፣ መልካም ነህ ለኔ አባቴ፣ ታስብልኝ የለም ወይ አንተም ልጄ ብለህ ሁልጊዜ ለኔ መልካም ነህ። መልካም ነህ ለኔ አባቴ፣ መልካም ነህ ለኔ አባቴ፣ ታስብልኝ የለም ወይ አንተም ልጄ ብለህ ሁልጊዜ ለኔ መልካም ነህ። ይሁንልኝ ብዬ የተሟገትኳቸው ባለፈው ዘመኔ ኧረ ብዙ ናቸው። ጊዜ ፈጀው እንጂ ከወዲህ ከወዲያ ምን ጥልቅ አስብሎኝ ከቶ ባንተ ሙያ ትክክል ነህ ጌታ በስራህ ጻድቅ ነህ አንተ አትታረምም እንዲያደርግ ተብለህ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። አናጺ በመጥረቢያ በመዶሻ እየገነደሰ ከማይረባውን ክፍል እያስወገደ ምርጥ የሆነ ቅርጻ ቅርጽ እንደሚሰራው እግዚአብሔር ከኔ ላይ ብዙ ነገር እየጎመደ እያስተካከለ ከቀን ወደ ቀን እየሰራን ነው። እንደ ካናጢ የበለጠ እግዚአብሔር ከቀን ወደ ቀን እያስተካከለን ነው እና እግዚአብሔር አዋቂ ነው። አንድ ነገር ሲደርስብሽ ሲደርስብን እግዚአብሔር እያስተካከለ ለበጎ ነው። እግዚአብሔር መልካም ነው። እግዚአብሔር አንተ መልካም ነህ እልሃለሁ። መልካም ነህ ለኔ አባቴ፣ መልካም ነህ ለኔ። እግዚአብሔር መልካም ነው፣ አዋቂ ነው። እሱ ያለው ይሁን፣ አንተ ያልከው ይሁን ጌታዬ፣ የልብህ ሐሳብ ኦሆ ፍቃድህ መልካም ነው፣ አሃ ይስማማኛል ለኔ። እግዚአብሔር አንተ ያልከው ይሁን። እግዚአብሔር አንተ ያልከው ይሁን። ተመስገን። ሰው ደሞዙን የሚያጣበት ስራውን ይፈራል። ሰው ደሞዙን ላለማጣት፣ ሰው የሆነ ነገሩን ላለማጣት ብዙ ነገር ይፈራል።
ማለት በእግዚአብሔር ነገር ይደራደራል። ምክንያቱም ደሞዝ ነዋ፣ ስራ ነዋ ብሎ በጣም ትልቅ ቦታ ስለሚሰጠው ቤተሰቦቹም እንዴት እንዲያረክ ይሉታል። እግዚአብሔር በውስጡ ያሳሰበውን ነገር የቤተሰብ እንኳን ጫና አድርጎ ይፈራል እግዚአብሔርን ሀሳብ ለማስፈጸም። እግዚአብሔር ግን በእኔና በእናንተ ሕይወት ላይ ያሰበው እሱ የፈጸመው ማንም በዙሪያችን ያሉ ሰዎች ባይደግፉት እንኳን እግዚአብሔር የፈቀደውና ያሰበው በእኛ ሕይወት ይፈጸም። በናዝሬቱ በኢየሱስ ስም ብዙ ጴጥሮሶች ተነስተው አትሰቀል ኢየሱስዬ፣ ለምን ስቅለት ይደርስብሃል ቢሉት ኢየሱስ ክርስቶስ ያንን መንፈስ ነው በጴጥሮስ ያለው መንፈስ የገሰጸው። እግዚአብሔር በእኛ ሊፈጸም ያለው ሐሳቡና አጀንዳው እግዚአብሔር እንደሚከለክለው ነገር እንዳይኖር ልባችንን በኢየሱስ ስም ጨካኝ አድርግልን። በኢየሱስ ስም ለእግዚአብሔር ስራ፣ ለእግዚአብሔር ሐሳብ፣ ለእግዚአብሔር በእኛ ሊፈጸም ላለው ራእይ ሁሉ እግዚአብሔር በኢየሱስ ስም የቆረጥን ጀግና ብርቱ ወታደሮች አድርገን እግዚአብሔር አባታችን ሆይ በኢየሱስ ስም። እግዚአብሔር አንተ መልካም ነህ፣ ዛሬም መልካም ነህ፣ ነገም መልካም ነህ፣ ለዘለዓለም አንተ መልካም ነህ። አባታችን ሆይ እናመሰግንሃለን። ለዚህ ደቂቃ ሰዓት ስላበቃህን ተመስገን። እግዚአብሔር አንተ አዋቂ ነህ። ክብር ሁሉ በሰማይ በምድር ተጠቅልሎ ወደ ዙፋንህ ይግባ። ቸር ነህና ምሕረትህ ለዘለዓለም ነውና እግዚአብሔር አባት ሆይ አመሰግንሃለሁ። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ምን አይነት ባህሪ የለውም። ሰዎች ቢያምፁብኝስ፣ ሰዎች እንዲህ ባደርግላቸው እንዲህ ቢያምፁብኝስ፣ ደግሞ ዛሬ እንዲህ ባደርግላቸው ነገ እንዲህ ቢጠይቁስ ብሎ እግዚአብሔር ሰዎችን አይፈራም። እግዚአብሔር እግዚአብሔር ነው፣ አምሳያ የለውም። እኩያ ሰማይና ምድር ሁሉ ተባብረው የእግዚአብሔርን ሐሳብ ነው የሚሰሩት። ሰው ቢያስቸግር ሰማይ ዝናቡ መስጠት ቢያቆም የሰው ልጅ ረግፎ ይሞትና ያልቃል። ሰማይና ምድር እንኳን የእግዚአብሔር አጀንዳ ማስፈጸሚያ ናቸው። ስለዚህ እግዚአብሔር ላድርግ ካለ ቅድም ልመጣ ስል እንዳው ያን ሰው እግዚአብሔር አይምሮን እንዳው ትንሽ እንዳው ለማስተዋል እንዲረዳው መብራት ጠፋ። ነገሩ ምልክት ሊሰጠው ነው እግዚአብሔር። አንዳንድ ጊዜ ምልክት እግዚአብሔር በተለያየ መልኩ ሲናገረን እግዚአብሔር ምን እያለ እንጂ የልባችን የፈለግነውን ለማስፈጸም ሳይሆን ምንድን ነው እግዚአብሔር በዚህ ጉዳይ ላይ ሐሳቡ? አረ እግዚአብሔር አንተ ያልከው ይሁን በኢየሱስ ስም። እግዚአብሔር አንተ ትልቅ ነህ። በእውነት ባየው ቁጥር ታላቅነትህን እያየው እየወደድኩ እየቀረብኩ እያመሰገንኩ አንተን ወደ ማሽ ፕራኖቫኒያ ክሌቬሬማስ ቴኔጃላባንቶ ራካናማሲሊ ቢጃላባንታራላባጋናማስ ኤሬባጋንዲና ማሃዱ ላቫንዲያ። እግዚአብሔር አባት ሆይ በሰማያት ያለህ የአብርሃም የይስሐቅ የያዕቆብ አምላክ የእስራኤል አምላክ እግዚአብሔር አንተ ትልቅ ነህ። ተመስገን ጌታ ሆይ፣ ክብር ለስምህ ይሁን። ሃሌሉያ፣ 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 ሃሌሉያ። ተመስገን፣ ተመስገን ጌታ ሆይ፣ ተባረክ፣ ተባረክ እግዚአብሔር ተመስገን። እናመሰግንሃለን አባ፣ እናመሰግንሃለን ለዚህ ደቂቃ፣ ለዚህ ሰዓት፣ ለዚህ ጊዜ የረዳህን ያበቃህን አምላክ፣ አቅም ጉልበት የሆንክ ህይወት የሰጠህን እግዚአብሔር ህይወት ሰጥተኸኛል፣ እረፍት ሰጥተኸኛል። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ሆይ ተመስገን። እንደ በደሌ እንደ ኃጢአቴ እንደ መተላለፌ አይደለም፣ በክርስቶስ ኢየሱስ ደም አሁንም ስላጠብከኝ አመሰግናለሁ። አሁንም ፊቴን ወደ ኢየሱስ መልሳለሁ። አሳቤ መንገዴን ሁሉ ለኢየሱስ አደራ አሳልፌ እሰጣለሁ። እግዚአብሔር ሆይ ላንተ መንገዴን፣ ህይወቴን፣ ኑሯችንን ሁሉ ላንተ አደራ አሳልፈን ሰጠን። እግዚአብሔር አንተ መልካም ነህ። ሬማ ካቲና ማሲ በራባጂና ማዶላ ባዲና ጋንዳ ሪባሳ ካማንተራ ላባሺ ሊቢዳ ማንዳራ ላባዶላ ባጋንዲያ። እግዚአብሔር አንተ መልካም ነህ። ስምህ የተባረከ ይሁን። ስምህ ብሩክ ይሁን ለዘላለም ተመስገን። መሳይ እኩያ አምሳያ ወደር የሌለህ የጌቶች ጌታ የነገስታት ንጉስ፣ የይሁዳ አንበሳ፣ የናዝሬቱ ኢየሱስ። አቤት እግዚአብሔር። እግዚአብሔር ይመስገን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር አባታችን ሆይ፣ በኢየሱስ ክርስቶስ ስም ዛሬ የምንጠነውን ጥናት ከምንሰማው ሰዎች ጋር በእምነት እንዲዋሃድ በኢየሱስ ስም ጸለይኩኝ። የምንማረው ቃል ከኛ ጋር በእምነት ተዋህዶ በፍሬ ደግሞ ይታይ ዘንድ በኢየሱስ ስም ጸለይኩኝ። እግዚአብሔር አባታችን ሆይ፣ ወደዚህ ቦታ መምጣት እየፈለጉ መምጣት ያልቻሉትን ባሉበት ጸጋህን በኢየሱስ ስም አብዛላቸው። መምጣት እየፈለጉ ደግሞ የተለያየ አይነት መሰናክል የሆነባቸውን ነገር በኢየሱስ ስም ከነሱ ቀርፈህ አስወግድ። እግዚአብሔር አባታችን ሆይ፣ የሰጠኸኝን ወንድሞች እህቶች ሁሉ ለአንተ አደራ አሳልፌ በኢየሱስ ስም እሰጥሃለሁ። በነገር ሁሉ አንተ እግዚአብሔር ሆይ የእነሱ ነገር በአንተ እጅ ይሁን። በኢየሱስ ስም እኔንም ጸጋ በዝቶልኛል። ጸጋ በዝቶ ከብሬያለሁ፣ ዘመን መጥቶ ታስቤያለሁ። ምህረት በእኔ ጸንታ አቆመችኝ። ክበር ጌታ፣ ክበር ጌታ፣ ንገስ ጌታ። ችላ አላልኩትም የዋልከውን ውለታ፣ ማን ያድነኝ ነበር ሞቶ በኔ ቦታ፣ ሞቶ በኔ ቦታ። ትዝ ይለኝ ጀመረ ውስጡ ውስጡን መዳኔ፣ ሌላ ታምር ባይኖር በቂ ነው ይህ ለኔ፣ በቂ ነው ይህ ለኔ። ሌላ ሌላማ ሌላ ነገር የለኝም በውስጤ፣ ሌላማ ሌላ ውዴ ለኔ ድንቅ ነህ ኢየሱሴ። ራማሲና ማጋላባጂላ ባዳናማስ። እግዚአብሔር የተመሰገነ ይሁን። እግዚአብሔር አባታችን ሆይ እናመሰግንሃለን። ስምህ ብሩክ ይሁን። ለዘለዓለም ተመስገን። እንዳንተ የሚሆን ለእኛ ማንም የለም። እግዚአብሔር አንተ መልካም ነህ። ስምህ የተባረከ ይሁን። ለዘለዓለም አመሰግንሃለሁ። እግዚአብሔር ተመስገን፣ ተመስገን። እዚህ ያደረስከኝ አንተ ነህ። ጸጋ የበዛልኝ አቤት እግዚአብሔር በአንተ ነው። ነገሬ ቢያምር በአንተ ነው፣ ቆሜ ብዘምር በአንተ ነው፣ ካንተ የተነሳ በአንተ ነው፣ ስምህ ይወሳ። በአንተ ነው ነገሬ ቢያምር፣ በአንተ ነው ቆሜ ብዘምር፣ በአንተ ነው ካንተ የተነሳ፣ በአንተ ነው ስምህ ይነሳ፣ ስምህ ይወሳ፣ ይወሳ፣ ስምህ ይነሳ። መራራው ጣፋጭ በረሃው ገነት ሆነልኝ ካንተ የተነሳ። አቤት እግዚአብሔር አባታችን ሆይ እናመሰግንሃለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ቀኑን ሙሉ ዜና የሰማ ሰው ጸልይ ቢባል ስለ ጭንቀት ነው የሚያወራው። ቀኑን ሙሉ ስለ እግዚአብሔር ቃል ያሰበ ሰው ጸልይ ቢባል ምስጋና ነው አፉን የሚሞላው። ለዛ ነው አንድ ዘማሪ ምስጋና ነው ባፌ የሞላው፣ ተትረፍርፏል አምላኬ ላፍሰው ያሉ የዘመሩት። ምስጋና ነው በአፌ የሞላው፣ ተትረፍርፏል አምላኬ ላፍሰው። አቤት እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ከስንት ነገር እየጠበቀኝ እዚህ ያደረሰኝ እግዚአብሔር ስሙ የተባረከ ይሁን። እናንተንም የረዳችሁ ያገዛችሁ፣ ለዚህ ደቂቃና ሰዓት ያደረሳችሁ ወንድሞች፣ እህቶች፣ እናቶች፣ አባቶች ሁላችሁ እግዚአብሔር እንኳን ለዚህ ሰዓትና ደቂቃ ለዚህ ቀን እንኳን ያደረሰን፣ እንኳን አደረሳችሁ።
እንኳን አደረሰኝ። ኧረ እንኳን እግዚአብሔር ለዛሬ ለዚህ ፕሮግራም ለዚህ ሰዓት እንኳን ያደረሰኝ እግዚአብሔር። ባይረዳኝ ባያግዘኝ ኖሮ፣ እግዚአብሔር ባይረዳኝ ባያግዘኝ ኖሮ፣ አባት ሆይ አንተ ባትረዳኝ ባታግዘኝ ኖሮ፣ ባትኖርልኝ፣ አንተ አቅም ባትሰጠኝ እግዚአብሔር ምን ይውጠኝ ነበር? ማን ነበርኩ እኔ? እግዚአብሔር አንተ ግን መልካም ነህ፣ ስምህ ይባረክ። እግዚአብሔር እንደ ሰው አይደለህ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ስሙ ይባረክ፣ ስሙ ይባረክ። እግዚአብሔር ፍቅር ነህ፣ አትሰለችም። ትላንትና ነበራችሁ፣ በቃችሁኝ፣ የእናንተ ጸሎት የእናንተ ቃል ጥናት ይበቃል፣ አደከማችሁኝ አላልክም። ደግሞ አትልም። አንተ አትደክምም፣ አትታክትም። ሁሌ ቃልህን ትልክልናለህ፣ ሁሌ ታስተምረናለህ፣ ሁሌ ትመግበናለህ፣ ሁሌ ታረሰርሰናለህ። አባት ሆይ ተመስገን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተመሰገነ ይሁን። አንተ አትርቅም፣ ሰው አትረሳም፣ ሰው አትጥልም። አንተ እግዚአብሔር እንደ ሰው አይደለህም። መንፈሳዊ አባት ብላችሁ የምትመኩበት ሰው ጥርስ አውጥቶ ቢነክሳችሁ፣ ቢሳለቅባችሁ፣ ቢተፋባችሁ ለጊዜው፣ ምክንያቱም መንፈሳዊ አባት እንደ ስጋዊ አባት አይደለም ብላችሁ ነው የምታስቡት። ተንኮል ቢያስብ፣ ክፉ ቢያስብ፣ ጥላቻ ቢሞላ፣ መርዝ ቢሞላ፣ ማን ነው ታዲያ መንፈሳዊ አባት በዚህ ዘመን ልትሉ የምትችሉት? ማንን ምሳሌ ልታደርጉ ትችላላችሁ? ማን እግዚአብሔርን ይመስላል ትላላችሁ? እግዚአብሔር ግን ሰው አለ፣ ሰው አታጣም። በዚህም ዘመን አመሰግንሃለሁ። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር አባታችን ሆይ አንተ ትመለከታለህ። በዚህ ዘመን ትልቁን ትንሹም ሁሉም እግዚአብሔር ሆይ በቤተ ክርስቲያን ውስጥም አንተ የእግዚአብሔር ቃል አለበት በሚባል ቦታ ሁሉ ከቃልህ ገንዘብ ተለወጠ። ገንዘብ ቃልህን ቦታ ተካው። በገንዘብ ሆነ ሁሉ ነገር። እግዚአብሔር ሆይ ሁሉ ነገር የሚያገለግለው ገንዘብ ያለው፣ መድረክ የሚያገኘው ገንዘብ ያለው፣ ሁሉ ነገር ያለው ገንዘብ ያለው፣ የሌለው ቦታ የሌለበት ቦታ ሆነ። እግዚአብሔር ሆይ አንተ ግን እግዚአብሔር አንተ ነህ። እግዚአብሔር ሆይ አገልግሎት ውስጥ ቅባት ያስቀመጥክባቸው የምትፈልጋቸው ሰዎች ማገልገያ አጥተው ለኑሮ ወደ ተለያየ የሥራ መስክ ተሰማርተዋል። አንተ እግዚአብሔር ሆይ አባት ሆይ በዝምድና በገንዘብ የሚያምኑ ደግሞ ቤትህን ሞልተውታል። እግዚአብሔር ሆይ እባክህ ቤትህን አጥራ። በኢየሱስ ክርስቶስ እለምንሃለሁ። እግዚአብሔር ሆይ ቤትህን አጥራ። በናዝሬቱ በኢየሱስ ክርስቶስ ስም እለምንሃለሁ። አባ ቤትህን አጥራ። አመሰግንሃለሁ ደግሞ ስለምትሰራ፣ ጸሎቴን ስለምትሰማ አመሰግንሃለሁ። ስለሰማ ስለመለስክ ደግሞ አመሰግንሃለሁ ጌታ ሆይ። ተመስገን ጌታ ሆይ፣ በኢየሱስ ክርስቶስ ስም ቤትህ ስለጠራ ተመስገን። አባ ቃሌን ጸሎቴን ሰምተሃል። አመሰግንሃለሁ ጌታ ሆይ። ቤትህን ታጠራዋለህ፣ ታጠራለህ ጌታ ሆይ። እግዚአብሔር ሆይ አባ የውሸት መሰዊያን ትገለብጣለህ። እግዚአብሔር ሆይ የውሸት መሰዊያ በኢየሱስ ስም የተገለበጠ ይሁን።
በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ማን ለምን ይወራል? እስቲ ለማን ይነገር? መንግስት ጋር አንሄድ። ምክንያቱም ለዓለም ምስክርነት እንዴት እንሆናለን እኛ በእርስ በርስ እየተካሰስን? እግዚአብሔር ሆይ አንተ ጣልቃ ካልገባህ ሌላ ማን መፍትሄ ይሰጣል? በቤተ ክርስቲያን ውስጥ ላለ ጉድ እግዚአብሔር ሆይ አንተ ገብተህ ነገሮችን ካላስተካከልክ አባ እኛ እንኳን ሰዎች አቅም አጥተናል። ምንም ነገር ማድረግ አልቻልንም። እግዚአብሔር ሆይ እባክህ ጣልቃ ግባ በቤትህ ጉዳይ ላይ አንተ እግዚአብሔር ሆይ አባት ሆይ ስምህ እየተጠራ ግን የሚሰራው ስራ የተለያየ ነው። ኢየሱስ ኢየሱስ ይባላል፣ ግን ስራው ተግባሩ የተለየ ነው። እግዚአብሔር ሆይ ውስጡ ያለው ነገር ሁሉ ወንጌል ተረስቷል። እግዚአብሔር ሆይ የሰው ልጅ ስኬት ሆኗል ቤተክርስቲያኑ ውስጥ የሚወራው። እግዚአብሔር ሆይ የክርስቶስ ኢየሱስ ክብር ሳይሆን የሰው ክብር ገኗል። እግዚአብሔር ሆይ አንተ ተሸፍነሃል። አንተ ተሸፍነህ ሰው ከብሯል። እግዚአብሔር ሆይ እባክህ እግዚአብሔር ሆይ ማጃክራና ማሲያላባቲና ጋላቴንዳራ ላባውሳጊላባቲና ማሃንዳ እግዚአብሔር አንተ ጣልቃ ግባ። እግዚአብሔር ሆይ አገልጋይ ሳይሆን ተገልጋይ በዝቷል። እግዚአብሔር ሆይ አባ ሁሉም ሊያገለግል የተጠሩ ነው እንጂ ማንም ሊገለገል የተጠራ የለም። ሁሉም አንተን ሊያከብር ዝቅ ሊል ማገልገል ዝቅ ማለት ነው እንጂ እግዚአብሔር ሆይ ቁጭ ብሎ እግር ማሳጠብ አይደለም። አባት ሆይ እባክህ ፍጹም ትህትና ለእኔም ስጠኝ። እግዚአብሔር ሆይ አጠገቤ እዚህ ጋር አሁን እየተከታተሉ ያሉ በዚህም አሁን ቀጥታም ሆነ በዩቲዩብ የሚከታተሉት ወንድም እህቶች ይሄ ድምጽ የሚሰማቸው በኢየሱስ ስም የትህትና መንፈስ በልባቸው ላይ አኑር። አንተን መፍራት መንፈስ በኢየሱስ ስም በእነሱም በእኔም ላይ ይውደቅ። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ጸሎቴን ስለሰማህ አመሰግንሃለሁ። ተባረክልኝ፣ ተመስገንልኝ ጌታ ሆይ አንተ ብቻ ክበር፣ አንተ ብቻ ታይ፣ አንተ ብቻ ንገስ። ኢየሱስ ክርስቶስ ጌታ ነህ። ለዘላለም ስምህ ይባረክ። እናመሰግንሃለን። ለዘላለም ተባረክ። ክብር ለስምህ ይሁን። በወደድከው ባከበርከው በልጅ በናዝሬቱ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ሰኒ መታለች። ከሰዓት አንጻር ነው ብንጸልይ ብንጸልይ ደስ ይለኛል ብንቀጥል፣ ግን ሳላስበው ጸሎት አልነበረም፣ ግን ጸሎት ሆነ። እግዚአብሔር ይመስገን። ኢየሱስ ጌታ ነው። ሰኒዬ ስራ ላይ ትሆኛለሽ ብዬ አስባለሁኝ። እጅጋየሁ ጋም ድምጽ ቅድም ገብቶ አይቻለሁኝ። እግዚአብሔር የተመሰገነ ይሁን። ከውጭ ሆነው የሚከታተሉ ሁሉንም እግዚአብሔር ክብር ይሁንለት። ኢየሱስ ክርስቶስ ጌታ ነው። ከቻላችሁ ከፍታችሁ ሰላምታ ብታቀርቡልን ደስ ይለኛል። ካልተመቻችሁ ደግሞ ብትከታተሉም ጥሩ ነው። ኢየሱስ ክርስቶስ ጌታ ነው። እጅጋየሁዬ ቅድም በጥሩ መንፈስ እየጸለይኩኝ አሰሪሽ መሰለኝ በመሃል ድንገት ግብት አለች።
አዎ አጋጣሚ ዛሬ ራት እየሰራሁ እና ልጅቷ ማታ የሆነ ነገር
አዎ ልጅቷ ነች።
አዎ ባለፈው የነገርኩህ ልጅቷ ናት።
Okay።
እሷ ያለች ነገር
አቤት አቤት፣ ምን አልሽኝ? እሺ እሺ፣ እጅጋየሁ ክብር ለኢየሱስ ይሁን። እሺ ወደ ዛሬ ጥናታችን እንገባለን። ባለፈው ካጠናነው ነው የምንቀጥለው። ከሲና ተራራ ወደ ጽዮን ተራራ በሚለው ነበር እያጠናን ያለ ነው። ሲና ተራራ ምንድነው? ጽዮን ተራራ ምንድነው? ከዛ ወደዛ ለምን ተባለ? ርዕሱ ለምን አልከው? የምታስታውሺው ነገር አለ እጅጋየሁዬ?
አዎ አዲስ ኪዳንና ብሉይ ኪዳን ያለ እንትን ነውና ብሉይ ኪዳን በጣም ሕግ ጥንቃቄ ነበር። አሁን ብሉይ ኪዳን ላይ ደግሞ ኢየሱስ ክርስቶስ የሰራ በነፃነት የተሰጠ ያው ጽዮን ተራራ መድረስ ሳይሆን ገብታችሁ እግዚአብሔር ኢየሱስ ክርስቶስ የሰራ ያለ እንደዛ።
ጎበዝ፣ ተሳክቶልኛል። በደንብ በደንብ እየሰማችሁ ነው ማለት ነው ጥናታችንን። ሰንዬ ሲመችሽ ገብተሽ መናገር ትችያለሽ። ለአንቺ ማንኛውም ሰዓት ክፍት ነው። እጹብዬንም እያየኋት ነው። እጹብዬ እንኳን በሰላም መጣሽ። ኢየሱስ ክርስቶስ ጌታ ነው። እጹብዬ ደህና ነሽ እንዴ?
እንዴት ነህ?
እግዚአብሔር ይመስገን ደህና ነሽ?
አለን እግዚአብሔር ይመስገን።
አንድ ቀን ሳንገናኝ እግዚአብሔር ይመስገን እጹብዬ፣ አንድ ቀን ሳንገናኝ እኮ አመት መሰለኝ።
ሁላችሁም እንዴት ናችሁ? አዎ በጣም።
እግዚአብሔር ፍቅር እኮ ስለበዛልን ነው ታውቂያለሽ አይደል?
እውነት ነው።
እግዚአብሔር የተመሰገነ ይሁን። ውሎ ቀኑ አዳሩ ሁሉ እንዴት ነበር ህይወት?
አሪፍ ነበረ። ሁሉ መልካም፣ እግዚአብሔር ይመስገን።
አሜን።
ቆንጆ ነበር።
አሜን አሜን። ክብር ለኢየሱስ ይሁን። ታስታውሻለሽ ትላንት ያጠናነው ከትላንት ወዲያ ከሲና ተራራ ወደ ጽዮን ተራራ የሚለው አርብ ሐሙስ ነው አርብ ያጠናነው። እጹብ እሺ፣ ወደ ጥናታችን እንገባለን። ዕብራውያን 12 ከ18 እስከ 24። ኔትወርክ ይመስለኛል ዛሬ። እንግዲህ ዕብራውያን 12 ከ18 እስከ 24 ላንብብላችሁ። ሊዳሰስ ወደሚችል ወደሚቃጠል እሳት፣ ወደ ጭጋግ፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁም እና ምንም ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የምትለዋ ትእዛዝ ሊታገሱ አልቻሉምና። ሙሴም እጅግ ፈራሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ደርሳችኋል። ወዴት? ወደ እግዚአብሔር ከተማ፣ ወደ ሰማያዊቱ ኢየሩሳሌም፣ በደስታም ወደ ተሰበሰቡ ወደ አእላፍ መላእክት፣ በሰማያትም ወደ ተጻፈ ወደ በኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። እና እግዚአብሔር የተመሰገነ ይሁን። እግዚአብሔር ሕግን በሙሴ ከመስጠቱ በፊት እግዚአብሔር ለእስራኤላውያን መልካም ነበረ። ለእስራኤላውያን መልካም ነገር አድርጓል። መልካምና የሚገባቸው ሳይሆኑ ግን መልካም ነገር ሲያደርግላቸው ነበር ብለናል። ባለፈው ሳምንት ጥናት ላስታውሳችሁ፣ እግዚአብሔር እጅግ እጅግ መልካም ነበር። ከሚገባው በላይ መልካም ነበረ። ነገር ግን ይህንን መልካምነቱን ሲያዩ እስራኤላውያን ለሙሴ መጡና እግዚአብሔር የሚያዘንን ሁሉ ማድረግ እንችላለን አሉት። እግዚአብሔር እስቲ ይዘዘን፣ በቃ እሱ የሚለንን እናደርጋለን አሉ። ምክንያቱም ውለታው በዛባቸው። አንድ ሰው ውለታው ሲበዛባችሁ ብለናል፣ በጣም ምን ላድርግለት ነው የምትሉት። እነሱ እግዚአብሔር የምናደርግለትን ነገር እናደርግለታለን ብቻ እሱ ይዘዘን አሉ ብለን ባለፈው ሳምንት አጥንተናል። ከዛ ይሄ ግን መንፈሱ ምንድነው? የመታዘዝ ስሜት አይደለም። በመታዘዝ መንፈስ አልነበረም። መንፈሱ ግን በግልጽ እንደሚታየው እንችላለን፣ እኛ ጻድቅ ነን እንደማለት ነው። ማለት ምን ማለት ነው? እስካሁን ድረስ እሱ ስላዘነልን እንደው እግዚአብሔር ቸር ስለሆነ ባረከንና እዚያ ደረሰን። ግብፅን ባህሩን አሻግሮ ጠላቶቻችንን ፈርዖንን ደምስሶ ብቻ እግዚአብሔር እዚያ አድርሶናል። አሁን ደግሞ እስቲ በስራችን ይባርከን፣ እኛ ደግሞ የሆነ ነገር እንታዘዘው፣ ህግ ደግሞ ካለ የሚያዘን ነገር ካለ ደግሞ እንታዘዘው ነው። ለሙሴ መጥተው እግዚአብሔር ምን ያርገናሉ? ትእዛዝ ይስጠናሉ። እንደ ራሳቸውን እንደ ጻድቅ ቆጠሩ ብለን ባለፈው ሳምንት አይተናል። ግን የዩቲዩብ ቪዲዮአችንን ገብታችሁ ማዳመጥ ትችላላችሁ። ከቅዳሜ በፊት ያለው ትምህርቱ ላይ ማለት ነው። እባካችሁ ብትከታተሉ እሱ አሁን ዛሬ አሁን ደግምላችሁ አዲስ አይሆንባችሁ። እጹብዬ።
ማን ስልኩ ምን እንደሆነ አላውቅም፣ እየቀያየረብኝ እምቢ እያለ ነው።
እያስቸገረሽ ነው።
አንዴ four ያደርገዋል፣ አንዴ three ያደርገዋል። እየቀያየርኩ ነው ግን እምቢ አለኝ። በቃ ዩቲዩብ ላይ ነገ ሰማዋለሁ። ለማንኛውም ወዳችኋለሁ። ቻው።
በጣም እንወድሻለን። እግዚአብሔር ከአንቺ ጋር ይሁን። እሺ፣ በጣም በርቺልን። ጌታ ከአንቺ ጋር ይሁን። የምትይን ነገር ካለ መጨረሻ ነው።
ምንም የለኝም። በቃ ዩቲዩብ ላይ ነገ ጠዋት።
እሺ፣ ጌታ ከአንቺ ጋር ይሁን። በርቺ።
ከእሑድ የሚቀጥለው ከሆነ ነገ ሰማዋለሁ።
አዎ፣ እሺ ጽቡዬ፣ ጌታ ከአንቺ ጋር ይሁን። ጌታ ጸጋውን ያብዛልሽ። በነገር ሁሉ ተከናወኚ በኢየሱስ ስም። ተባርከሽ ለበረከቱ። እሺ፣ ከዛ በኋላ ያየነው ምንድነው? ህጉ የተመሰረተው መልካም ነገር ካደረጉ መልካም ሊያገኛቸው፣ ክፉ ካደረጉ ከተላለፉት ደግሞ መቅሰፍትና እርግማን ይቀበሉ ዘንድ ነበረ። ነገር ግን ህጉ ተሰጥቶ አይደለም መተላለፍን ያደረጉት። መጀመሪያ ጻድቅ ሆኖ ንጹህ ሆኖ አይደለም ህግ የተሰጠው። ምክንያቱም ሊሰጥ ባለበት ወቅት እንዴት አስፈሪ ነገር ሁኔታ፣ ንፋሱ፣ ጨለማ፣ አውሎ ንፋሱ፣ እሳቱ፣ ጭጋጉን ሁሉ ሲያዩ ይቅርብን፣ ሌላ ቃል ጨምሮ አይናገር እግዚአብሔር ብለው በጣም ለሙሴ ራሳቸው መልሰው ደግሞ እግዚአብሔር አይናገር ባክህ አሉት ብለን አይተናል ባለፈው ሳምንት። ምክንያቱም ገና ህጉ እንኳን ገና ወደ ተራራው የተጠጋ እንስሳ ይህ ተራራውን የነካ በድንጋይ ተወግሮ ይሙት ብሎ ገና ህጉ ወደ እግዚአብሔር መቅረብ እንኳን ሲወራ 3000 ሰው ሞቷል። ገና ገና ህጉ ሳይሰጥ። እና ይህን ነገር ትናንትና ባለፈው ቪዲዮአችን ላይ አይተናል። Actually ግን እነዚህን የምደግምላችሁ ምናልባት አስፈላጊ ከሆነ ለማስታወስ ከዛሬ ትምህርት ለመቀጠል ነው። እግዚአብሔር የሰው ልጅ የሰውን ኃጢአት ይቅር ብሎ አላለፈም። በነገራችን ላይ ከዘመናት መካከል ከብሉይ ኪዳን ወደ አዲስ ኪዳን ሲተላለፍም እግዚአብሔር ሰዎችን ኃጢአታቸውን ይቅር አላለም ዝም ብሎ ብለናል ባለፈው ስናጠና። ምክንያቱም ይቅር ብሎ አልተወም። ነገር ግን ኃጢአትን እግዚአብሔር ስለማያልፍ፣ እግዚአብሔር ጻድቅ ስለሆነ፣ ከዛም ይልቅ ደግሞ ዋጋ ለኃጢአት ዋጋ ብቻ ሳይሆን ከመጠን በላይ የሆነ ዋጋን ከፈለ ማለት ነው። እግዚአብሔር normal ዋጋ የኃጢአትን ዋጋ አይደለም የከፈለው፣ ከዋጋም የሚበልጥ እጅግ የከበረ ዋጋ ነው። እሱም በመስቀል ላይ በተሰራው የክርስቶስ ኢየሱስ ስለ ኃጢአት ዕዳ ለእግዚአብሔር የጽድቅ ክፍያ ሆኖ የክፍያ ዕዳ ሆኖ የሚቆጠረውን ኢየሱስ ክርስቶስ ተከፈለልን ማለት ነው። የክርስቶስ ኢየሱስ ክፍያ በኃጢአት ሰው ከፈጸመው ዕዳ፣ የሰው ልጅ ኃጢአት ከገባው ዕዳ እጅግ የበዛ ዋጋ ነው የክርስቶስ ኢየሱስ በመስቀል የከፈለው። ለሰው የተከፈለው የጽድቅ ክፍያ የሰውን ዕዳ ብቻ ሳይሆን፣ የሰውን ኃጢአተኝነት ዕዳ ብቻ ሳይሆን የዘላለም የከፈለው በቀሪው ዘመኑ በሕይወት ዘመን እንዲነግስ ሁሉ አድርጓል ብለን ባለፈው ሳምንት አይተናል። የሕጉ የሞት አገልግሎት በሚልም አይተናል። የብሉይ ኪዳንና የአዲስ ኪዳን ሕግ፣ የአዲስ ኪዳን አገልግሎት ጸጋን እንደሚወክል፣ የሲና ተራራ፣ የብሉይ ኪዳን ደግሞ ሕግን እንደሚወክል አይተናል። ባለፈው ሳምንት ሰንዬ መታለች። ሰኒ።
እንደምን አመሸሽ? እግዚአብሔር ይመስገን ሰኒዬ፣ ደህና ነሽ?
እግዚአብሔር ይመስገን ደህና ነኝ።
ሁሉ ደህና፣ ሁሉ መልካም። ሰኒ።
አቤት አቤት፣ አልሰማልኝ ያለሁበት ቦታ ነው መሰለኝ።
እረፍት ቦታ ሆነሽ ነው? እረፍት አግኝተሽ ነው? የእረፍት ሰዓት አግኝተሽ ነው?
አዎ አሁን አዎ ትንሽ።
ጎበዝ። አይ ጥሩ። የምትይው ነገር አለ እንዴ?
የእናንተ ድምጽ ግን አልሰማልኝ ወይ ውጪ ላይ ስለሆንኩኝ ቤት ውስጥ ስላልሆንኩኝ ነው መሰለኝ።
የምትይው ነገር አሁንስ አይሰማም? አሁን አይሰማም?
አሁን ይሻላል። አሁን ይሻላል።
እሺ፣ እሺ። የምትይን ነገር አለ? የምትይው ነገር አለ?
ገና ገባሁ፣ ምንም አልሰማኋችሁም።
ባለፈው ስናጠና ከሲና ተራራ ወደ ጽዮን ተራራ የሚል አጥንተን ጀምረን ነበር ማጥናት። ታስታውሻለሽ?
ነው።
የምታስታውሹን እስቲ ንገሪኝ።
ያው የሲና ተራራ፣ የሲና ተራራ የነበረውን ነገር አይደል? ሲና ተራራ የሕግ ነገርን የሚገልጥ ነው። የጽዮን ተራራ ደግሞ የእግዚአብሔርን ምሕረት የሚገልጥ ነው። አሁን ያለነው በጽዮን ተራራ ወይም በእግዚአብሔር ምሕረት ሁሉን በሚሰበስበው በእግዚአብሔር ምሕረት ጥላ ላይ እንደሆነ፣ የሲና ተራራ ደግሞ ያው ሕግ ነው። ሕግ ደግሞ ኃጢአትን እንደሚገልጥ እና እጅግ አስፈሪም እንደሆነ ስንመለከት የነበረው ያንን ነው። እንግዲህ አስፈሪ ከሆነ ከሕግ አርነትም እግዚአብሔር ነጻ ካወጣን
እሺ።
አይደል ጸጋ? እዛ መሰለኝ፣ እዛ ነው የተረዳሁት።
ምኑ ነው ከህግ ነፃ ያወጣን?
ሌላ።
ምኑ ነው ነፃ ያወጣን ከህግ ያልሽው?
ስልኬ ይሁን ምን ይሁን አላውቅም፣ እየተሰማኝ አይደለም።
እሺ በቃ ተመልሰሽ ወጥተሽ ብትገቢ አሪፍ ነው። እሺ እሺ፣ እግዚአብሔር ይባርክሽ። እሺ ጌታ ጸጋውን ያብዛልሽ ሰኒዬ። አሜን። በርቺልን። Thank you። እሺ፣ የሲና ተራራ የእግዚአብሔር የመጀመሪያ ታላቅ ጥሪ የሆነበት ነው። እግዚአብሔር ለሰው ልጆች የመጀመሪያ የብሉይ ኪዳን አገልግሎትና ህግን የሚወክል ነው የሲና ተራራ። የጽዮን ተራራ ደግሞ የእግዚአብሔርን ሁለተኛ ታላቅ ጥሪ ነው። ይሄ የአዲስ ኪዳን አገልግሎት ነው። እሱም የጸጋን ጥሪ፣ የጸጋን አገልግሎት ነው የሚያሳየው። የሲና ተራራ የሚወክለው በጭጋግ በደመና የተሞላ፣ በፍርሃት የተሞላ፣ የጽዮን ተራራ ግን በብርሃን የተሞላ እንደሆነ ትላንት አይተናል። የሲና ተራራ ማንም ሰው የማይነካው፣ የማይቀርበው፣ የሚያስፈራ፣ የተከለከለ፣ ምክንያቱም 3000 ሰዎች እንኳን መቀረብ በማለታቸው ወደ ተራራው ወዲያው ነው የሞቱት። የሲና ተራራ ማንም የማይነካው ነበር ማለት ነው። የጽዮን ተራራ ግን ሁሉንም የሚጋብዝ ነው። ሁሉንም ሰው፣ ለሁሉም ሰው፣ ወንድ፣ ሴት፣ አይሁዳዊ፣ እስራኤላዊ፣ ይሁድ፣ የተመረጠ ባሪያ፣ ንጉስ የሚባል ነገር የለም። ሁሉንም የሚጋብዝ፣ ለሁሉም የሚያስችል አቅምን የሚሰጥ፣ ማለትም ለምናምን በዛ እንዳለን የሚነግረን፣ ለአማኞች የተሰጠ፣ ለአማኞች የሆነ ሁሉም ጥሪ ነው። ኢየሱስ ክርስቶስ ጌታ ነው። እንዴት አይነት ደስ የሚል ነው የጽዮን ተራራ። በሲና ሁሉም ሰው እግዚአብሔርን ማስደሰት ሆነ መቅረብ የማይችልበት ነው። እግዚአብሔርን ማስደሰት የማይችልበት ነው። የሲና ተራራ ሁሉም ሰው ደግሞ በፍርሃት የተሞላ ነው። የጽዮን ግን ብቃትና ተቀባይነት በሚቀርበው ሰው ላይ ሳይሆን በክርስቶስ ኢየሱስ ላይ የነጻነትና የብቁነት ተራራ ማለት ነው። በክርስቶስ ላይ ያለ ከፍታ ማለት ነው በጽዮን ተራራ። ምክንያቱም በክርስቶስ ኢየሱስ በክርስቶስ ኢየሱስ ምንድን ነው? ያለ ፍርሃት በእግዚአብሔር ፊት በብቃትና ተቀባይነት በማግኘት የሚቀርብ የነጻነትና የብቁነት ነው። የብቃት ማረጋገጫ ነው። የምን የጽዮን ተራራ ኢየሱስ ክርስቶስ ጌታ ነው። የማለት በክርስቶስ ያለ ከፍታ እንደማለት ነው ብለን ባለፈው ሳምንት አይተናል። እና መጨረሻ ላይ ባለፈው ሳምንት ወደ ሕያው እግዚአብሔር ከተማ ትደርሳላችሁ ሳይሆን ወደ ሕያው እግዚአብሔር ከተማ ደርሳችኋል ነው የሚለው ለእኔና ለእናንተ ብለን ባለፈው አይተናል። ይህንንም ከዛ በኋላ ገላትያ 3:19 ላይ አይተናል። በሲና ሕግ ሲሰጥ መላእክት በጣም በኃይል ተገልጠው ሕዝቡን በፍርሃት ነበረ። በጽዮን ተራራ ግን የተሰበሰቡ መላእክት በደስታ ነው። አንድ ሰው ነፍስ ሲድን እንኳን ትልቅ የሆነ ደስታ ነው ያለው። በብሉይ ኪዳን ግን በሲና ተራራ እንኳን ሕዝቡ አይደለም ካህናትም ተቀስፈው ይሞታሉ። በኃጢአታቸው በሕዝቡ ፊት ሊቀ ካህን ሆኖ ወደ ቅድስተ ቅዱሳን ሲገቡ ማለት ነው። ይህንን ባለፈው ሳምንት አይተናል። ወደ ዛሬ ሳምንት ጥናታችን ከመግባታችን በፊት እጅጋየሁዬ ከባለፈው ሳምንት አሁን ትንሽ ያስታወስሽው ነገር አለ?
ኢየሱስ ጌታ ነው።
አሜን።
ያስታውስከው እሱ ምንድነው መጀመሪያ ሕግ ሲሰጥ ሲና ተራራ ላይ መላእክቶች ነበሩ። መላእክቶች በጣም መንቀጥቀጥ ፍርሃት እንትን ሊሆን ነበር። ደግሞ እዛ ምድር ሳይሆን ብዙ ሰዎች 3000 ሰው እዛ የደረሰበት ቦታ የሞቱን እያሳዩን እኔ ደግሞ ኢየሱስ ክርስቶስ ከፊት እሱ የከፈለልን ዋጋ የጽዮን ተራራ መድረሳችን እሱ እኛ ራሳችን ብቃት ሳይሆን እሱ የከፈለልን የሰራን ዋጋ የነጻነት የተነሳ ያመነ ሁሉ የሚገባ ጽዮን ተራራ መሆኑን እነሱን ያው ያስታውስ ነው። አመሰግናለሁ። ጌታ መልካም።
አሜን። እግዚአብሔር ያክብርሽ እጅጋየሁ፣ ዘመንሽ ይባረክ። ጌታ ባርኮ ለበረከት ያርግሽ። በነገር ሁሉ ጌታ ጸጋውን ያብዛልሽ በኢየሱስ ስም። እግዚአብሔር ከአንቺ ጋር ይሁን። እንግዲህ ቀጥሎ ያለውን ነው የምናየው። ማለትም በሲና መጀመሪያ ከሚቀጥለው ከማለታችን በፊት የሚያያዘውን ላንገር። በሲና ተራራ የተሰበሰቡ እልፍ አላፍ መላእክት ደስታ ይሆናል ብለናል። ማለት በሲና ተራራ የተሰበሰቡ እልፍ አላፍ መላእክት ጻድቁን የሚከልሉ የእግዚአብሔርን ጽድቅ የሚከልሉ ናቸው። ማለት ለፍርድ የቆሙ ነበሩ። ምክንያቱም 3000 ሰዎችን የቀሰፉት በቁጣ ነበረና በዛ በሲና ተራራ መላእክት የነበሩት በቁጣ ነው። በጽዮን ተራራ ግን በደስታ ነው የተሰበሰቡት። የጻድቅ ሰው ወደዛ መግባት ትልቅ ደስታ ነው። አንድ ሰው በክርስቶስ ኢየሱስ ጸድቆ አምኖ ወደ መንግስተ ሰማያት ሲገባ ማለት ነው። ማለት በክርስቶስ አምኖ ወደ ጽዮን ተራራ ሲመጣ ማለት ነው። ወደ ከፍታ ህይወት በክርስቶስ ኢየሱስ ወዳለ የድል ህይወት የደስታ በመላእክት ዘንድ ትልቅ ደስታ አለ ለማለት ነው። ይቅርታ እንትን አልኩኝ። ኢየሱስ ክርስቶስ ጌታ ነው። እንግዲህ ወደ ዛሬው ጥናት ስንገባ ምንድን ነው የሚለው? ቀጥሎም በሰማያትም ሆነ ተጽፎ ወደ በኩራት ማህበር ወደ ሆነው የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንና ወደ ሆነው ወደ ጻድቃን መንፈሶች መንፈሳችንን ይነግረናል። የዛሬው ጥናታችን እንግዲህ ከዚህ ጋር የተገናኘ ነው። ከባለፈው ነው የምንቀጥለው ማለት ነው። እጅጋየሁዬ ምናልባት እየተረዳሽኝ ይሆን ግን የምለው ነገር ወይስ ጥያቄ ካለሽ በመሃል ወይ ጠይቅኝ። እሺ። ምክንያቱ አሁን በዚህ ዘመን በሰማያትም ሆነ በሰማያት ላይ ወደ ተጻፈ ወደ በኩራት ማህበር ደርሰናል። የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች መንፈሳችን ማለት ወደ ጻድቃን ጉባኤ ደርሰናል። እንደደረስንም መጽሐፍ ቅዱስ ይነግረናል። በሲና የተሰጠው ሕግ ለበኩር የሚሰጠው የተለየ እይታ አለ። ለበኩር ማለት ለመጀመሪያ የቤት ወንድ ልጅ ማለት ነው። በረከት ነበረ በኩርነት። በኩሩን ለይቶ አብልጦ ይባርካል እግዚአብሔር በብሉይ ኪዳን አገልግሎት ማለት ነው። በኩር የሆነውን የመጀመሪያውን ወንድ እግዚአብሔር ይባርካል አብልጦ። በጽዮን ተራራ ግን ቃሉ ለፍጥረት የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። ይሄ በጽዮን ተራራ የፍጥረት የበኩር እንድንሆን በእውነት ቃል አስቦ ወለደን እንደሚል የተወደድንበት የጸጋው ተራራ የሆነው የጽዮን ተራራ አሁን ተወልደን ዳግም በእግዚአብሔር ያለንበት ተራራ በኩር የሆነን እኛ ሁላችን የምንሰበሰብበት የበኩራት ማህበር ነው ማለት ነው። የበኩራት ማህበር ማለት የመጀመሪያዎች ማህበር ማለት ነው። እኛ ሁላችንም በክርስቶስ ኢየሱስ ያመነ ሁሉ የበኩር ማህበር ውስጥ አባል ነው ማለት ነው። የእግዚአብሔር መንግስት የዘላለም አጀንዳ ሐሳብ ውስጥ የተካተተ ሰው ነው ማለት ነው። እንኳን ደስ ያላችሁ ጌታን ተቀብላችሁ በክርስቶስ ኢየሱስ ላላችሁ ማለት ነው። እግዚአብሔር የተመሰገነ ይሁን። እጅጋየሁዬ።
አጠገብህ አለች እና ሴትዮ ለዛ ነው ዝም አልኩኝ።
እሺ እሺ፣
ጥያቄ የለም።
እሺ። ግን ምን እንዳሰብኩ ምናልባት የዛሬውን ጥናት ነገ ብንቀጥል እንችላለን። ምክንያቱም ምናልባት ሰኞ ሰኞ ትንሽ ያስቸግራል ለብዙዎች። Already አንድ ሰዓት አጥንተናል ማለት አንድ ሰዓት ጸልየናል፣ ጥሩ ጊዜ አሳልፈናል። ምናልባት የዛሬው ጥናት አጭር፣ እስከ ዛሬ ከለቀኳቸው አጭር ጥናቶች ሊሆኑ ይችላሉ። ግን በደንብ ገና አልጀመርነውም፣ revise ነው ያደረግነው እስካሁን ድረስ። የዛሬውን ጥናት በዚህ ላድርግ፣ ምክንያቱም ብዙዎችም መሳተፍ የሚፈልጉም የሌሉ አሉ። እጅጋየሁዬ አባታችን ሆይ ብለን እንጨርስ። አንቺ በልብሽ በይ፣ አጠገብሽ አሰሪሽ ስላለች እንትን እንዳትል አደራ። በጌታ ፍቅር ተጠንቅቀሽ በልብሽ ጸልይ። አንቺ፣ እኛ በአፋችን አውርተን እንጸልያለን። አንቺ በልብሽ ብትጸልይ መልካም ነው ማለት ነው። እሺ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን። መንግስት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እጅጋየሁ እግዚአብሔር ይባርክሽ። ሌሎቻችሁም ሁሉ እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። ጌታ ባርኮ ለበረከት ያርጋችሁ። ረጅም እድሜ ከጤና ከደስታ ጋር እግዚአብሔር ሰላሙን ሁሉ ያብዛላችሁ። በኢየሱስ ስም ባረኳችሁ። ዘመናችሁ ይባረክ። ጌታ በነገር ሁሉ ከፊታችሁ ይቅደም። በኢየሱስ ክርስቶስ ስም ተባረኩልኝ። እግዚአብሔር ያክብራችሁ። መልካም ጊዜ ይሁንልኝ። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር የተመሰገነ ይሁን። የትላንትናው ቪዲዮ እንደምታውቁት record አድርጎ ዩቲዩብ ላይ አልተለቀቀም። ከዛሬው ትምህርት ጋር ጌታ ቢፈቅድና ቢረዳን አያይዘን እንለቀዋለን ማለት ነው። እግዚአብሔር ክብሩን ጠቅልሎ ይውሰድ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። ጸልየን እንቀጥላለን። የዛሬንም ምናልባት ሁለት ጊዜ ሲጸለይ በአንድ ቪዲዮ ላይ እንዳይገርማችሁ፣ ይሄ በሌላኛው ቀን የተሰራ ቪዲዮ ነው ማለት ነው። ማለትም ማክሰኞ ሰኔ 21 ማለት ነው። ኢየሱስ ጌታ ነው። እግዚአብሔር አባታችን ሆይ በናዝሬቱ በኢየሱስ ክርስቶስ ስም ለዚህ ደቂቃና ሰዓት ለዚህ ጊዜ ያበቃህን አንተ ነህና ክብሩን አንተ ጠቅልለህ ውሰድ። ይገባሃል።
ክብር ይገባሃል፣ ምስጋና ይገባሃል፣ አምልኮ፣ ስግደት ሁሉ ይገባሃል፣ ያንስብሃል። ጌታ ሆይ ተመስገን። ክብር ለስምክ ይሁን። ስለ ሁሉ እናመሰግንሃለን። እግዚአብሔር ሆይ በደል፣ ኃጢአት፣ መተላለፋችንን በክርስቶስ ደም ይቅር በለን። በምንም አይነት ሁኔታ እግዚአብሔር ሆይ አንተ ባትረዳን እዚህ አንደርስም። ረድተህን ነው የረዳህን አንተ ነህ። በህይወት ያኖርከን አንተ ነህ። ቀሪውን ሰዓት ጊዜ ሁሉ ደግሞ አንተ ትናገረናለህ ብለን እግዚአብሔር ሆይ እንደዚህ እድል ሰጥተህናል፣ እናመሰግንሃለን። እግዚአብሔር ሆይ የምንሰማው ቃል ከሰሚዎች ጋር በእምነት እንዲዋሃድ በኢየሱስ ስም ፈቃድ ይሁን። የምንሰማው ቃል ከሰሚዎች በእምነት ተዋህዶ እንዲሁ በፍሬ ይታይና ይገለጽ ዘንድ በኢየሱስ ስም ጸለይኩኝ። ክብር ሁሉ ለስምክ ይሁን። መምጣት ያልቻሉትን ባሉበት ጸጋ ያበርታቸው። መምጣት እየፈለጉ የተለያየ መሰናክል የሆነባቸውን ደግሞ እግዚአብሔር ሆይ መሰናክሉን ከፊታቸው በኢየሱስ ስም አስወግድ። ይህን ቃል የሚሰማ ሁሉ እግዚአብሔር ሆይ በቃልህ በሕይወቱ ለውጥ ታመጣ ዘንድ፣ በሕይወቷ ለውጥ ታመጣ ዘንድ እጸልያለሁ። እግዚአብሔር ሆይ አንተ ለውጥ የምታመጣው በቃልህ ነውና ቃልህ ያጽናናል፣ ያበረታል፣ ያጠነክራል፣ ጉልበት ይሰጣል፣ ተስፋን ይሰጣል፣ ያለመልማል እና እግዚአብሔር ሆይ በቃልህ ተመስርተን ቃልህን ልናዳምጥ እንዲህ ተሰብስበናል። እድል የሰጠህን አንተ ነህ። ስምህ ይባረክ፣ ተመስገን። ስለ ሁሉ ከፍ በል። ክፉን ሁሉ አርቅልን በኢየሱስ ስም። የትኛውም የክፉ ኃይል በአየር፣ በምድር፣ በስጋ ለባሽ በተለያየ አቅጣጫ ሊሰራ የወጣ ክፉ በኢየሱስ ስም ተቃወምን። ክብሩን ሁሉ ለስምክ ይሁን፣ በወደድከው ባከበርከው በልጅ በኢየሱስ ክርስቶስ ስም። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ ጥናቱን እንዳየነው በገላትያ 3:19 ላይ እግዚአብሔር በቀረብን ቁጥር በመላእክት ዘንድ ትልቅ ደስታ ይሆናል። በሲና ተራራ በነበረው ግን በሕግ በሚሰጥበት ጊዜ ግን መላእክት በቁጣ ተገልጠው 3000 ሰዎች ሞተዋል። በዚህ በአዲስ ኪዳን ግን አንድ ሰው ወደ እግዚአብሔር ሲመጣ በመላእክት ዘንድ ምን ይሆናል ብለናል? ትልቅ ደስታ ይሆናል ብለናል። እግዚአብሔር የተመሰገነ ይሁን። እንግዲህ ቀጥሎ በሰማያት ምንድነው ወደ ተጻፉ ወደ በኩራት ማህበር ደግሞ የሁለተኛ ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች መድረሳችንን የእግዚአብሔር ቃል ይነግረናል። ምክንያቱም እያጠናን ያለነው ምንድነው? ዕብራውያን 12 18 እስከ 24 ነው። ዕብራውያን 12 ከ18 እስከ 24 ምንድን ነው የሚለው? ኢየሱስ ክርስቶስ ጌታ ነው። እንደዚህ ነው የሚለው ክፍሉ ማለት ነው። ሊዳሰስ ወደሚችል ወደሚቃጠል እሳት፣ ወደ ጭጋግ፣ ወደ ጨለማ፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የምትለው ትእዛዝ ሊታገሱ አልቻሉምና ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር ይላል። እንግዲህ ይሄ ሁሉ በሲና ተራራ ሕጉ ሲሰጥ ማለት ነው። ነገር ግን አለ ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል ይላል። ትደርሳላችሁ ሳይሆን ደርሳችኋል። አሁን በክርስቶስ ኢየሱስ ማለት ነው። ወደ ሰማይቱ ኢየሩሳሌም፣ ይሄ ወደ ምን? ወደ ሰማይቱ ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አእላፍት መላእክት፣ በሰማያትም ወደ ተጻፉ ወደ በኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር። ወደ ምን ወደ ምን እያለ ነው? አንደኛ ወደ ሕያው እግዚአብሔር ከተማ፣ ሁለተኛ ወደ ሰማይቲቱ ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወዴት? ወደ አእላፍት መላእክት፣ በሰማያትም ወደ ተጻፈ ወደ በኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች። እንግዲህ ምንድን ነው የሚለው? ወደ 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 ነው የሚለው። አንድ ወደ አለ። ወደ ምንድን ነው የሚለው? የመጀመሪያ ወደ ሕያው እግዚአብሔር ከተማ፣ ቀጥሎ ወደ ሰማይቱ ኢየሩሳሌም፣ ከዛ በደስታ ወደ ተሰበሰቡት ወደ አእላፍት መላእክት፣ ከዛም ደግሞ በሰማያት ወደ ተጻፈው ወደ በኩራት ማህበር፣ ቀጥሎም የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤል ደም ይልቅ የሚሻለው ወደሚናገር ወዴት ወደ መርጨት ደም ደርሳችኋል ይላል። በጣም ብዙ ነው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8 ወደዎች ተገልጸዋል። ወደዚህ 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 ሲና የጽዮን ተራራ ያደረሰን ወደ እግዚአብሔር ከተማ፣ ወደ ተሰበሰቡ እልፍ አእላፋት መላእክት፣ ወደ በኩራት ማህበር፣ ወደ እግዚአብሔር፣ ወደ ጻድቃን መንፈሶች፣ ወደ ኢየሱስ፣ ወደ መርጨት ደም እንደ ከአቤል የተለየ ማለት ነው እያለ ነው። እንግዲህ እሱን ነው እዛ እያጠናን ያለ ነውና ምንድነው ቀጥሎ ያለው ምንድነው? በሰማያት ወደ ተጻፉ ወደ በኩራት ማህበር ነው ያለው። እንግዲህ ከዚህ በፊት ያሉትን አይተናል እስካሁን ድረስ። ወዴት ነው ያየነው? ወደ ሰማይቲቱ ኢየሩሳሌም የሚለውን አዲሱ ከተማይቱን አይተናል። በሰው እጅ እግዚአብሔር ያዘጋጃትን ከተማ ብለናል። አሁን ደግሞ ወደ ተጻፉ ወደ በኩራት ማህበር የሚለውን እናያለን። ማለትም የሁሉም ዳኛ ወደሚሆን ወደ እግዚአብሔር የሚለውንም እናያለን። ከዛ ወደ ፍጹማን ወደ ሆኑትም ወደ ጻድቃን መንፈሶች ደርሳችኋል መድረሳችንን ይነግረናል። እንግዲህ በሲና የተሰጠው ሕግ ለበኩር የሚሰጠው የተለየ እይታና በረከት ነበረ። ስለዚህ በኩሩን ለይቶ አብልጦ ይባርካል። የት የሲና የተሰጠው ሕግ ማለት ነው። በብሉይ ኪዳን የተሰጠው ሕግ በኩርን ለይቶ አብልጦ ይባርካል። እንግዲህ በጽዮን ተራራ ግን በአዲስ ኪዳን ግን በክርስቶስ ኢየሱስ ግን ቃሉ ለፍጥረቱ የበኩር አይነት እንድንሆን እኛን ራሱ በእውነት ቃል አስቦ ወለደን ነው የሚለው። እኛ ምን እንድንሆን? የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። ለምን? ለፍጥረቱ የበኩር እንድንሆን። ስለዚህ ዳግም የተወደድንበት የጸጋ ተራራ፣ ዳግም ምን ያልንበት የተወደድንበት የጸጋ ተራራ የሆነው የጽዮን ተራራ በኩር የሆንን እኛ፣ የጽዮን ተራራ በኩሮች የሆንን እኛ ሁላችን የምንሰበሰብበት የበኩራት ማህበር ነው ማለት ነው። አንዱ በኋላ አንዱ ሁለተኛ አይባልም። ልክ ጳውሎስ በሩጫ ብሎ እንደሚነቅሰው ሁሉም የራሱን ሩጫ ይሮጣል፣ ራሱን ከሌላው ጋር ሳያወዳድር። ሁሉም ደግሞ ተሸላሚ ነው። ሁሉም በኩር ነው። ሁሉም መጀመሪያ ነው የሚሆነው። ምክንያቱም ጸንቶ በክርስቶስ ኢየሱስ ጸንቶ መኖር እንጂ አንዱ ከላይ አንዱ ከታች፣ አንዱ የበላይ አንዱ አንደኛ አንዱ ሁለተኛ የሚባል በእግዚአብሔር መንግስት ሁላችንም የምንሰበሰበው የበኩራት ማህበር ነው። የመጀመሪያዎቹ በእግዚአብሔር ዳግም የተወደድን የተወለድን ለፍጥረት የበኩር አይነት እንድንሆን በእውነት ቃል የተፈጠርን እንግዲህ በክርስቶስ ኢየሱስ ማለት ነው። ስለዚህ የበኩራት ማህበር ማለት ይሄ ነው ሐሳቡ። እንግዲህ ሌላ በብሉይ ኪዳን በብሉይ ሰው ከኃጢአት በታች ስለሆነ በብሉይ ኪዳን የሰው ልጅ በምን ነበር? በኃጢአት ስር ነበር የነበረው። ስለዚህ ከኃጢአት የተነሳ ሰዎች እግዚአብሔርን የሚያውቁት እንደ አስፈሪና ፈራጅ አምላክ ነው። ወይ እግዚአብሔር የሚያስፈራ ፍርድ ነው የሚሰጥ አምላክ አድርገው ነው በብሉይ ኪዳን ሰዎች እግዚአብሔርን ያሰቡትም የሳሉትም። ስለዚህ በፈራጁ በእግዚአብሔር ፊት ማን ይቆማል ብለው ያስባሉ። ማን በእግዚአብሔር ፊት ሊቆም ይችላል ብለው በፍጹም በእግዚአብሔር ፊት ሰው ልጅ መቆም እንደማይችል ነው ያላቸው እውቀትም መረዳትም ትክክለኛም ነገር የነሱ አይደለም። በእግዚአብሔር ፊት ሊቆሙ ቀርቶ መላእክት እንኳን ሲገለጡላቸው የመጀመሪያ ምላሻቸው ምንድን ነው? በፍርሃት ሆነው ከኔ ራቅ፣ ራቅልኝ፣ በቃ በጣም ነው የሚፈሩት መላእክትንም። ስለዚህ በሲናም ሕጉን ሊሰጣቸው እግዚአብሔር በአካል ሳይሆን ድምፁ ነበር የተገለጠው። እግዚአብሔር በአካል አልተገለጠም በሲና ተራራ፣ በድምፅ ነው የተገለጠው። ስለዚህ ለተገለጠው ድምፅ ምንድን ነው ህዝቡ ወደ ሙሴ ያንን ድምፅ ቀጥሎ እንዳይናገራቸው ለመኑ። በቃ እግዚአብሔር በቃ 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 ከዚህ በላይ ከተናገረ እንጠፋለን ነው። በቃ በጣም ነው ፈሩት እግዚአብሔርን። ምክንያቱም ገና ድምፁን ሲሰሙ በአዲስ ኪዳን የጸጋ አገልግሎት በሆነው የጽዮን ተራራ ግን አሁን እዚህ ጋር ያዙልኝ፣ በአዲሱ የጸጋ ኪዳን የሆነው የጽዮን ተራራ ግን ድምፁም ሳይሆን የእግዚአብሔር በድምፅ ሳይሆን የተገለጠው ወደ ራሱ የሁሉ ፈራጅ እግዚአብሔር ዘንድ ራሱ አቀረበን፣ ወደ ራሱ አቀረበን። በድምፅ ሳይሆን ተገልጦ ወደ ራሱ አቀረበን ማለት ነው። ኢየሱስ ክርስቶስ ጌታ ነው።
የሁሉ ፈራጅ የሆነው እግዚአብሔር ማለት ነው። ጻድቅ ፈራጅ ነውና ኃጢአትንም ሆነ ኃጢአተኛውን ሳይቀጣ አያልፍም። ስለዚህ በእሱ ዘንድ ኃጢአትና ኃጢአተኛው ሊቀርቡ አይችሉም። በእግዚአብሔር ፊት ማን መቅረብ አይችልም? ኃጢአትና ኃጢአተኛ ማን በእግዚአብሔር ፊት በፍጹም መቅረብ አይችልም። በጽዮን ተራራ ግን በአዲስ ኪዳን፣ ይሄ በብሉይ ኪዳን ነው የምነግራችሁ። በብሉይ ኪዳን ሰው በእግዚአብሔር ፊት መቅረብ አይችልም። በአዲስ ኪዳን እኔና እናንተ ግን በጽዮን ተራራ ግን ፍጹማንና ጻድቃን መንፈሶች ደርሰናል። ማለት እኛ በክርስቶስ ኢየሱስ በእግዚአብሔር ፊት መቆም የምንችልበት ጽድቃችን ክርስቶስ ነው። ዋጋ ተከፍሎልናል። ድሮ ኃጢአተኛ ነን፣ ኃጢአተኛ በእግዚአብሔር ፊት ሊቀርብ አይችልም ብለን እንሸሽ ነበር። አሁን ግን ወደ እግዚአብሔር እንደውም ወደ እግዚአብሔር ቤት ለመሮጥ እንቸኩላለን። ምክንያት በእግዚአብሔር ፊት ለመቆም አንፈራም፣ አባታችን ነው። ምክንያቱም ጽድቃችን ክርስቶስን ይዘን ነው በፊቱ መቆም የምንችለው። ከራሳችን ሳይሆን ከክርስቶስ የተነሳ በፈራጁ በእግዚአብሔር ፊት ለመቆም ድፍረት አለን። እኛ ዛሬ በእግዚአብሔር ፊት በድፍረት ነው የምቆመው፣ ማልሞተው እግዚአብሔር በክርስቶስ ደም ሸፍኖ ስለሚያይ ነው። በክርስቶስ ምሕረትና ቸርነት ስለተደረገ በክርስቶስ ዋጋ ከፍሎ ጨርሶልኛል። ያልተከፈለ የኃጢአት ደሞዝ የለም። ደሞዝ ብቻ ሳይሆን የከፈለው እግዚአብሔር ከዕዳ ብቻ ሳይሆን ያነጻኝ፣ ከኃጢአት ዕዳ ብቻ ሳይሆን በቀረው ዘመኔ ራሱ በህይወት እንድነግስ ንጉስ ወራሽ እንድሆን አደረገኝ። በህይወት ላይ እንድነግስ ነው ያደረገኝ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር በክርስቶስ የከፈለልን ዋጋ ሙሉ ዋጋ ነው፣ የጎደለ ዋጋ አይደለም። የዛሬ 2000 ዓመት የከፈለልን የእስከ ዓለም ፍጻሜ ድረስ የተከፈለ ሂሳብ ነው እንጂ እስከ ዛሬ ድረስ ብቻ ነገ ያልተከፈለልኝ አይደለም። ለነገም ከነገ ወዲያም ለሁሌ መተማመኛዬ ማን ነው? ክርስቶስ ኢየሱስ ነው። ነገ እንኳን የምቆመው በጌታ ታምኜ ነው። ስለዚህ አልፈራም፣ አልፈራም። እግዚአብሔር የተመሰገነ ይሁን። አልፈራም ምን ይሆን ብዬ ምንድነው መዝሙር አለ። አልፈራም ምን ይሆን ብዬ እግዚአብሔር አልፈራም። መዝሙሩ አልመጣልኝም። ኢየሱስ ጌታ ነው። እንግዲህ እግዚአብሔር የተመሰገነ ይሁን። ቤኪዬ፣ አብርሽ እንደምናችሁ? ሰላም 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 ለእናንተ ይሁን። ኃይለኛ ዝናብ እኛ ጋር እየዘነበ ነው። አብርሽ መናገር አልተመቸ ይሆናል፣ በእጁ wave wave አድርጎልናል። ቤኪዬ ግን ከጣሊያን ነው። ቤኪዬ።
እንዴት ነህ ጸጋ? ሰላም ነው?
እግዚአብሔር የተመሰገነ ይሁን። ደህና ነህልኝ? እንደምን ነህ?
እግዚአብሔር ይመስገን ደህና ነኝ።
አሜን አሜን አሜን። ክብር ለኢየሱስ ይሁን። ስለ አንተ እኮ እያሰብን ስለ አንተ ጉዳይ ከሰኒ አባት ጋር አውርተናል። ቆይታ እንዴት ነው?
ጥሩ ነው፣ ደስ ይላል። እግዚአብሔር ይመስገን ጥሩ ነው ያለው። አንተ ደህና ነህ? ምንም ሰዓቱን እኮ ላገኘው አልቻልኩም።
የኛ ሰዓት ጋር አብሮ አልሄደልህ አለ።
ተመሳሳይ ሰዓት ነው አይደለ? ሁሌ ያለው።
9 ሰዓት ሳይሆን 10 ሰዓት ላይ ነው። ግን አሁን ዛሬ 30 ደቂቃ ዛሬና ነገ እንዘገያለን።
ጥሩ ጥሩ። ሰዓቴን ለማስተካከል እሞክራለሁ።
አሁን ስንት ሰዓት መሰለ? አሁን already አንድ ሰዓት አልፎብሃል። ስለዚህ የሚጀመረው ከአሁኑ ከአንድ ሰዓት በፊት። አሁን እናንተ ጋር ስንት ሰዓት ነው ጀርመን?
አሁን አምስት ጉዳይ ለአራት።
ለአራት አምስት ጉዳይ ከሆነ ለሶስት አምስት ጉዳይ ሲል ተዘጋጅ።
ጥሩ እሺ።
ልክ 3 ሰዓት ሲል እንጀምራለን ማለት ነው በእናንተ ሀገር።
ጥሩ ጥሩ እሺ።
አባቷን አናገርከው እንዴ? የሰኒን አባት?
አይ አላናገርኩትም። ትናንትና ጽፌያለሁኝ፣ ግን ቴሌግራም ላይ ብቻ ነው ላገኛቸው የቻልኩት። እሱ ላይ አልመለሱልኝም።
ዋትሳፕስ ላይ?
ዋትሳፕ ላይ አይገባም።
እሺ፣ ወይ እንደምንም ብለህ የአየር ሰዓት ሞልተህ አንድ አፍታ ቴሌግራም ላይ እያወራሁት ነው ብለህ ብታናግራቸው እርግጠኛ ነኝ መልስ የሚሰጡ ይመስለኛል።
በቃ ችግር የለውም። እዛም ያለ ሰው እንደሚያደርጋለሁ ችግር የለውም።
እሺ፣ እሺ፣ አደራህን አናግራቸው። በጣም እርግጠኛ ነኝ እግዚአብሔር ያዘጋጀልህ በረከት ይኖራል። እሺ።
አሜን አሜን። እሺ እሺ።
እግዚአብሔር ለበረከት ነው ያደረገን። እዚህ የተሰባሰብነው ወንድሞች በህብረት ቢሆኑ መልካም ነው ያማረ ነው ይላልና እግዚአብሔር መልካም መዓዛ መልካም ነገሮችን በህብረት ውስጥ አስቀምጧል።
አሜን አሜን። እኔም ይህን ህብረት ስላገኘሁ በጣም እግዚአብሔርን አመሰግናለሁ።
አሜን ቤኪዬ፣ አሜን ቤኪዬ። አይዞህ ደግሞ ብቻህን አይደለም፣ እግዚአብሔር ካንተ ጋር ነው። እሺ።
አሜን አሜን።
በእውነት እኔ በአካል አላቅህም፣ ግን እግዚአብሔር ይወድሃል። በእውነት ነው የምነግርህ ቤኪዬ፣ አይዞ። ማንም ሰው ተሰዶ ከሀገር ሀገር እንትን እያለ አይኖርም። ተመቻችቶ እግዚአብሔር ተደላድለህ እንድትሆን ነገሮችን ደግሞ የምታገለግለው እግዚአብሔር ክብሩን በአንተ ይገልጣል። እሺ አይዞ ቤኪዬ፣ በርታልን፣ እንወድሃለን። እሺ።
አሜን አሜን። ወዴት አካባቢ ነው ኢትዮጵያ ውስጥ?
እኔ ያለሁት ኢትዮጵያ ውስጥ ብዙ ልጆች አሉ። ምናልባት እኔ ያለሁትኝ አንድ ጠባብ class ውስጥ ደብረ ዘይት ከተማ ቀበሌ 05 ላይ ነው ያለሁት።
ጥሩ። አይ የኔም ጓደኛ አለች እና ህብረት ላይ እንድትገባ ፈልጌ ነው። እሷ እኔ ዱከም ነበርኩኝ።
ኦ።
የሆነ ሰዓት ላይ ማለት ነው።
እሺ ጓደኛህስ?
ዱከምን ታውቃታለህ?
ዱከምን?
ከትምህርት ሰዓት ውጭ እንጫወታለን።
እሺ ከትምህርት ሰዓት ውጪ እንጫወት። ጎበዝ፣ እግዚአብሔር እንኳን ማስተዋል የሰጠ። እሺ ቤኪዬ፣ እግዚአብሔር ይባርክ። Audio record አድርግልኝ ድንገት እንኳን match ማያረግ ከሆነ ሰዓቱ፣ ከዛ እኔ ደግሞ በኦዲዮ መልስልሃለሁ። እሺ in case እንኳን አሁን ስንጨርስ ከተኛ record አድርገህልኝ ካረግ ጠዋት ስትነሳ ታዳምጣለህ። እኔ ደግሞ ሌሊት ላይ record አደርግልሃለሁ ድንገት እንኳን miss ከተደራረግን ማለት ነው። እሺ ቤኪዬ፣ እግዚአብሔር ያክብርህ፣ ጌታ ጸጋውን ያብዛልህ። ኢየሱስ ጌታ ነው። መቅደስና አለሚቱ ገብተዋል። አብርሽዬም እየተከታተለ ነው። አብርሽዬ እሱም ወጣት ልጅ ነው እንዳየሁት ከሆነ። Okay፣ ጺሙ ገና ኦ እየሰራ ነው እንደ ዶክተር አብይ አህመድ። እግዚአብሔር ይባርክ። መልካም መልካም ወጣቶች አላችሁ። እግዚአብሔር የባረካችሁ ቁንጅናን፣ ውበትን፣ ጉብዝናን፣ መልክን ሁሉን ወጣትነትን ለጌታ መስጠት የምትችሉ ምርጥ ምርጥ ሰዎች እግዚአብሔር ሰጥቶኛልና እግዚአብሔርን አመሰግነዋለሁ። በእውነት በጣም በጣም ጸዴ ልጆች ናችሁ። ታውቃላችሁ አይደል? ሁላችሁ ጽድት ያላችሁ ልጆች ናችሁ። እግዚአብሔር በጣም እድለኛ ነኝ እኔ ግን በእውነት እግዚአብሔርን ጌታን ማወቅ ጽድት ማለት ነው። በነገራችን ላይ አለሚቱዬ።
አቤት።
እንደምን አመሸሽ? ደህና ነሽ አለሚቱዬ?
ጌታ ይመስገን አባት፣ እንዴት ናችሁ? ሰላም ናችሁ?
እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። እንዴት ውለሻል? ቀን እንዴት ነበር?
ቀኑ አሪፍ ነው፣ ጌታ ይመስገን።
አሜን አሜን። ቤተሰብ ደህና ነው?
ሁሉ መልካም፣ ሁሉ ሰላም ነው፣ እግዚአብሔር ይመስገን።
አሜን አሜን አሜን። እሺ አለሚቱዬ መቼ ነው ገብተሽ ነበረ ወይስ እስካሁን አልገባሽም? እንደዚህ ህብረት ላይ?
እኔ አሁን አሁን።
አሁን ገና መግባትሽ ነው?
አዎ።
ኧረ አለሚቱ እንዴት ገባሽ? ማን አሳየሽ እዚህ ህብረት?
ዝም ብዬ ገባሁ።
እሺ ከየት ነው?
እ?
ከየት ነው? የት ነው ያለሽው አለሚቱዬ?
እኔ አሁን ቤሩት።
ቤሩት። ስራ ጥሩ ነው?
ስራ አሪፍ ነው፣ እግዚአብሔር ይመስገን።
አሜን አሜን አሜን። እሺ በርቺልን፣ ጌታ ጸጋውን ያብዛልሽ። እሺ የት church ነበርሽ በፊት?
እኔ መካነ ኢየሱስ።
እሺ መካነ ኢየሱስ። ጎሽ እግዚአብሔር ያክብርሽ፣ ዘመንሽ ይባረክ። ጌታ ባርኮ ለበረከት ያርግሽ። ጌታ ጸጋውን ያብዛልሽ። መቅዲን እስቲ ላውራት። መቅደስ ታደሰ።
መቅደስ ታደሰ። እሺ መቅድዬ አልተመቻለችም። አብርሽዬ፣ ኧረ አብርሽዬ፣ አብርሽዬ።
ወይ ወይ ወይ፣ እንዴት ነው ጸግሽ? ሰላም ናችሁ?
እግዚአብሔር ይመስገን አብርሽዬ።
ሰሞኑ እኔ ትንሽ ያለሁበት ቦታ ላይ ኔትወርክ ስለሌለ ለዛ ነው እንትን ያላልኩት። በጣም ይቅርታ።
አረ አብርሽ ችግር የለም።
እግዚአብሔር ባርክ። ጥሩ እያስተናገድክ ነው፣ እየሰማሁኝ ደግሞ ያ እየተከታተልኳችሁ ነው።
እግዚአብሔር ይመስገን አብርሽዬ። እንዴ አብርሽዬ መዝግቤሃለሁ እንዴ ከዚህ በፊት?
አይ እኔ እንኳን አልተመዘገብኩም። አሁን ማለት እኔ ብዙ እንትንም ስለሌለ ያው ጋጋታ ያለበትን ስለማልወደው ነው አሁን የገባሁት። በእርግጥ ያ ከዚህ በፊት አልተሳተፍኩም።
እሺ አብርሽ ከየት ነው?
እኔ በእርግጥ አፍሪካ ውስጥ ነኝ፣ South Africa።
እሺ South Africa። በፊት የት church ነበርክ?
በፊት ያ እኔ በፊት ጉባኤ እግዚአብሔር ቤተክርስቲያን Assembly God of Assembly ማለት ነው።
Assembly ወር ደግሞ በአማርኛ ምንድን ነው ያልከው?
ጉባኤ እግዚአብሔር ቤተክርስቲያን።
እግዚአብሔር ቤተ ክርስቲያን። እሺ South Africa ቆየህ እንዴ አብሽዬ?
አልቆየውም፣ ብዙም አልቆየውም። እኔ በዚህ 2022 ላይ ነው የመጣሁት።
እሺ ገና አመት አንድ አመት ማለት ነው። አልሞላህም ገና። እሺ ጎሽ፣ በርታልን፣ በርታ
ገና አልሞላልኝም። አካባቢ ነው እንደዛ።
በርታልን። እንግዲህ South Africa በደንብ እግዚአብሔር ጸጋውን ያብዛል። እሺ አይዞ፣ ጠንከር ማለት ይፈልጋል። እግዚአብሔር አባትክ ምን ይፈልጋል መሰለህ ከልጁ? እግዚአብሔርን ሁሌ ገንዘብ ስታገኝ እሱን እንድትረሳው አይፈልግም። በቃ ምንም ነገር ቢሆን ጥሩ ምግብ ስለበላህ፣ ጥሩ ልብስ ስለለበስክ ጾም ጸሎትን እንድትረሳበት አይፈልግም። ቤት ውስጥ ሁለት ሶስት አራት ጫማ እንድትሰበስብ ሳይሆን ለሌለውም እንድታካፍል ይፈልጋል አባትክ።
እውነት ነው።
እና አባትክ የሚፈልገውን ደግሞ መጽሐፍ ቅዱስን ገለጥ ገለጥ ስታደርግ ብዙ ታየዋለህ። እሱ ምን ሲያደርግ እንደነበር፣ ማን እንደነበር በአካል ተገልጦ እግዚአብሔር ማንነቱን አሳይቷል። እና እሱን የበለጠ እንድታነብ እግዚአብሔር ጸጋውን ያብዛል። እሺ አብርሽዬ።
አሜን አሜን። Brother አሜን አሜን። አመሰግናለሁ። እግዚአብሔር ባርክ።
አሜን። እንወድሃለን፣ በርታልን። እግዚአብሔር በትዳር፣ በኑሮ፣ በህይወት፣ በብዙ በልጆች ሁሉ ይባርክህ፣ በፍሬያማ ያርግህ በህይወት ዘመን ሁሉ በኢየሱስ ስም እግዚአብሔር።
አሜን አሜን አሜን። እናንተንም ብርክ ያርጋችሁ።
አሜን። ኢየሱስ ጌታ ነው። መቅደስዬ ገብታለች። መቅድዬ፣ መቅደስ ደህና ነሽ? መቅድዬ ኔትወርክ እየተቆራረጠ ስለሆነ በጣም ይቅርታ። ኔትወርኩ ቢስተካከል ደስ ይለኝ ነበረ፣ ግን ወደ እቴነሽ እሄዳለሁ። እቴነሽዬ፣ እቴነሽዬ እንግዲህ ወደ ጥናታችን እንሄዳለን። ይቅርታ ጥናት አቆሜ እንግዲህ እንትን ያልኩት ዘግየት ብላችሁ ብዙዎቻችሁ ስለገባችሁ ነው። ስለዚህ ወደ ጥናታችን እንሄዳለን። እንግዲህ ደርሰናል። ወደ በጽዮን ተራራ በአዲስ ኪዳን ግን የጽድቅ ፍጹማንና ጻድቃን መንፈሶች ወደ ሆነው መንፈስ ደርሰናል። የሆነውን ከራሳችን ሳይሆን ከክርስቶስ የተነሳ በፈራጁ በእግዚአብሔር ፊት ለመቆም ድፍረት አግኝተናል። በሲና ተራራ ሕግ በሚሰጥበት ጊዜ ግን ሰው በብሉይ ኪዳን ዘመን ሰው እግዚአብሔርን ይፈራል። ፍርሃት ደግሞ በፍርሃት ፍቅር የለም ታውቃላችሁ። የሚፈራ ሰው ፍቅሩ ፍጹም አይደለም ይላል እና እግዚአብሔርን በመፍራት ነው ትክክለኛ የሆነ እግዚአብሔር ፍቅር ኖሯቸው ሳይሆን ከፍራቻ ነው በጣም እንትን የሚሉት የነበረው። አሁን ግን እኛ አባዬን እወደዋለሁ ብለን እግዚአብሔር አባቴ ነው ብለን ተዋህደናል፣ ከሱ ጋር አንድ ሆነናል። ላንለያይ መከራ፣ ትጋት፣ ምንም ነገር አይለየንም ከጌታ ፍቅር ማለት ነው። ኢየሱስ ክርስቶስ ጌታ ነው። እሺ፣ በመቀጠል የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ክርስቶስ ምን አድርገናል? ቀርበናል ይላል። የአዲስ ኪዳን መካከለኛ ማን ነው? በእግዚአብሔርና በሰዎች መካከል ያለው የአዲስ ኪዳን መካከለኛ። አዲስ ኪዳን ሲባል ራሱ አዲሱ ኪዳን በማን በኩል ነው? በክርስቶስ ኢየሱስ በኩል። መካከለኛው ማን ነው? ኢየሱስ ነው ይላል መጽሐፍ ቅዱስ ነው የሚለው፣ እኔ አይደለሁም እያልኩ ያለሁት። ወደ እግዚአብሔር ወደ በኩራት ማህበር ይልና ወደ እግዚአብሔር ፍጹም ወደ ሆኑት ወደ ጻድቃን መንፈሶች ይልና የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ይለናል። እንግዲህ ይሄ ዕብራውያን 12 18 እስከ 24 ባለው ክፍል ላይ ነው። ይህንን ክፍል አዳዲስ በሚታተሙ የአንዳንድ ሃይማኖት ቤተክርስቲያኖች ውስጥ አንዳንድ ነገሮች ይሰረዛሉ ታውቃላችሁ፣ በጊዜ ሂደት ውስጥ ማለት ነው። በተለይ እቺ ማምታቻ የሆነች ግዕዝ የምትባል ቋንቋ በቋንቋ ግዕዝ ላይ ነበረ ይላሉ። እንግዲህ መጀመሪያ original Bible ላይ ያልነበረ ግዕዝ ላይ ያለ አይኖርም። ግዕዝ ራሱ ተተርጉሞ ስለሆነ ማለት ነው። እሺ ምንድነው በብሉይ በሲና ተራራ በተሰጠ የሕግ አገልግሎት መካከለኛ ሆኖ የሚያገለግለው ማን ነበር? እስቲ ቤኪ ታውቃለህ? እሱን እስቲ ንገረኝ። በብሉይ ኪዳን በሲና ተራራ በተሰጠው የሕግ አገልግሎት መካከለኛ ሆኖ የሚያገለግለው ማን ነበረ? ወይ ደግሞ አብሪሽዬ፣ አይው ቤክዬ ገብተሃል። ማን ነበረ መካከለኛው በብሉይ ኪዳን?
በሙሴ ጊዜ የነበረው ማለት ነው።
አዎ።
በሙሴ ጊዜ የነበረው ጽላቱ ነው መካከለኛ ሆኖ ሊያገለግል የነበረው። እንደገና በበጉ ደም በቤተ መቅደስ ይሄዱ እንደነበረ።
እንግዲህ ጽላቱ ራሱ እግዚአብሔር ነው። በጽላቱና በእግዚአብሔርና በሰው መካከል ይገባ የነበረው ምናልባት አብርሽዬ ትሞክር ከሆነ ለአንተ እድሉ ልስጥህ። ቤክዬ ግን ጎበዝ፣ መሞከርህ ጥሩ ነው። እግዚአብሔር ይባርክህ። እኔ በህይወቴ የማረሳቸው ነገሮች ብዙ ጊዜ የተሳሳትኳቸውን ነገሮች ስታረም አልረሳም እና ምናልባት ወደፊት አትረሳውም ብዬ አስባለሁ። ቤክዬ መሳሳት በጣም ጀግንነት አያሳፍርም። ኢትዮጵያ ውስጥ ግን ያሳፍራል። ግን ፈረንጆች 99 ጊዜ fail አድርጎ 1000ኛ መብራት አምፖል እንደሚሰራ አወቀና 99ኙን fail ያደረገብህ ምን ትለዋለህ ስትል ወይ 99ኙማ የማይሆኑ መንገዶችን አሳወቀኝ፣ እውቀት ነው የሆነኝ አለ፣ ልምድ ነው የሆነኝ አለ። እና መሳሳታችን እውቀትና ልምድ ነው የሚሆነን። ምንም ማለት የእውቀት ከሆነ የኃጢአት ሳይሆን የእውቀት በእውቀት እውቀት ይታረማል፣ ይስተካከላል። እና አብርሽዬ በብሉይ ኪዳን እስቲ አንተ መልስልን። በብሉይ ኪዳን በሲና ተራራ በተሰጠው የሕግ አገልግሎት ላይ መካከለኛ ሆኖ የሚያገለግለው ማን ነበር?
Okay፣ እግዚአብሔር ይስጥልኝ። ያ እንግዲህ ያ ጥያቄውን በደንብ ገብቶኛል። ብቻ ያው በቻልኩት መጠን እመልሳለሁ። በእርግጥ ያው እኔ እንደኔ አረዳድ ያ በዛ ጊዜ የነበረው አንድ ሰው መካከለኛ ሆኖ የሚገለጠው ጥፋቱን በሚያጠፋበት ጊዜ ስርየት ይደረግ እንደነበረ አውቃለሁ። ስርየቱን ደግሞ የግድ ለዛ ጥፋት ደም መፍሰስ እንዳለበት ያ ሕግም ነው። ለሌዊና ለአሮን ነገድ የተሰጠ ሕግ ነው። ስለዚህ በዛ ጊዜ ላይ እንደ አዲስ ኪዳን ሁሉ አገልጋይ አልነበረም። ስለዚህ የተፈቀደ ሰው ብቻ ነው፣ ለካህናት ነው ለዛ ጊዜ ላይ የተሰጠው። ለምን የሁሉንም ኃጢአት ለማስተሰረይ ማለት የሚሰዋን መስዋዕት ይዞ ይገባ የነበረው የሌዊ ነገድና የአሮን ነገድ ነው። ስለዚህ እንዲያውኑ አሁን በልጁ በኢየሱስ ክርስቶስ ሁላችንም አገልጋዮች ነን።
የአዲስ ኪዳን በልጁ በኢየሱስ ክርስቶስ አምኖ የዳነ ሁሉ አገልጋይ ነው ነው የሚለው መጽሐፍ ቅዱስ። ስለዚህ እንደ በፊቱ ወይ የሌዊ ነገድ ወይም የአሮን ነገድ ተመርጦ አይደለም በአሁኑ ሰዓት ላይ ስርየት የሚደረግለት። አንድ ሆኖ ለሁላችንም ስርየት የሆነው ኢየሱስ ክርስቶስ በራሱ ደም አንጽቶናል። ስለዚህ የዛ ጊዜ ላይ የነበረው አንድ ሰው ይሸፈንለት ይከደንለት ነበረ እንጂ ሙሉ በሙሉ እንደ ኢየሱስ ክርስቶስ ደም የምነጻ አልነበረም። ለምን? የመጀመሪያውን ጥፋት በምታጠፋበት ጊዜ ወይ ዋኖስ ወይ የሆነ ነገር ይዘህ ትቀርባለህ። ለዛ ጊዜ ላይ እንደ ልክ አሁን ለምሳሌ በእኛ ሕግ ላይ የሆነ ሰው ካጠፋ ሕጉ ቅጣት ይደምራል። ለምን ምን ያህል ጊዜ እንደተከሰስክ ይታያል። ልክ እንደዛው በብሉይ ኪዳን ሕግ ላይ ልክ እንደዛው መዝገቡ ይዘጋል እንጂ ሙሉ በሙሉ አይሰረይልህም። ግን የዛን ጊዜ በምታጠፋበት ጊዜ ለሁሉ መካከለኛ የነበረው ማን ነው? ካህናቶች ናቸው። የሌዊ ነገድና የአሮን ነገድ ማለት ነው። እኔ የተረዳሁት እንደዛ ነው። በብሉይ ኪዳን ሕግ ላይ የነበረው ካህናቶች ናቸው የተመረጡ፣ እነዛ የአገልጋዮች ናቸው። ቤተ መቅደስ ላይ ሁሉ ሰው መግባት ስለማይችል የሁሉንም መስዋዕት ይዞ ይገቡ የነበሩ አገልጋዮች ናቸው ብዬ ነው የምረዳ። የተሻለ ሁላችንም እንደምትረዱ አውቃለሁ። ብቻ እኔ የተረዳሁት እንደዛ ነው። እግዚአብሔር ይባርክ።
አሜን አሜን። እግዚአብሔር ያክብር። አንተንም ጌታ ጸጋውን ያብዛልህ በኢየሱስ ስም ተባርከ ለበረከቱን። አብርሽዬ ግን አንድ ያልጠየቅኩ ነገር፣ አገልጋይ ነህ ወይስ normal ስራ ላይ ነው የምትሰራው ወይስ ቤተክርስቲያን ነው የምታገለግለው?
በእርግጥ አሁን በፊት አገልግሎት ዘርፍ ላይም ነበርኩ። ያው አሁን አገልጋይ አይደለሁም፣ በስራ ዘርፍ ላይ ያለሁት። ያው በህይወት ያው ብዙ የምታገለግለው አገልግሎት አለ። እንግዲህ ያልታሰበው ነው ማለት ወደዚህ ለማምጣትም አላሰብኩም። ግን ያው ጊዜያቶች አንተ እንዳሰብኩ አይሆንም። እግዚአብሔር ባለው ቦታ ላይ ነው የምትሆኑ። እንግዲህ ለአገልግሎትም እንዳመጣኝ አምናለሁ። አሁንም ገና አገለግላለሁ ብዬ ነው የሚያስበው እና ጸልዩልኝ።
አሜን። እግዚአብሔር በስራህ እኮ እያገለገልክ ነው። በስራህ ውስጥም እኮ በታማኝነት ስትሰራ ክርስቶስን ምስል ስታሳይ እያገለገልክ ነው ብዬ አስባለሁ እና በእውነት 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 በጣም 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 የሚያኮራ እግዚአብሔር ልጆች አሉት ዛሬም በሳውዝ አፍሪካም በጀርመንም። እንግዲህ እናንተ ጀርመን ነው ቤክዬ ያለኸው፣ አብርሽዬ ሳውዝ አፍሪካን ያላችሁት። እግዚአብሔር ዛሬም ሰው አለው። ክብሩን እግዚአብሔር ጠቅልሎ ይውሰድ። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ክርስቶስ ክብር ለእግዚአብሔር ይሁን። በእውነት ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። እስቲ ይህን መዝሙር እንዘምርና ወደ ጥናታችን እንቀጥላለን። ይህን መዝሙር ከቻላችሁት፣ አቤት ምሕረት የበዛለት እንደኔ ያለው፣ እንደኔ ያለው፣ አቤት ጸጋህ የበዛለት እንደኔ ያለው፣ እንደኔ ያለው፣ እንደኔ ያለው ያመስግንህ እንጂ ኦሆ ስላደረክልኝ ሌላ ምን ቃል አለኝ? ሌላ ምን ቃል አለኝ? ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርን አይቼ ልኑር ጠግቤ፣ ኑር ጠግቤ። ኤሬባሳ ካንታራ ላባሼሬ ሌቤንዳና ማስያ ራማጋሳን ትሬሌባና ማጃላባንዲያ ናቫኖ ራባሲ ካንታራ ላባሼ ሌቤንዳ ሬባራባሱ ራባራላባዲ ሌቤጋንቴሬ ሌቤኔሜንዳ እንዴሬ ባሃንዳጋስ ኢየሱስ ክርስቶስ ጌታ ነው። እንግዲህ ያለው እንደኔ ያለው እንደኔ ያለው።
ሃሌሉያ።
ኢየሱስ ጌታ ነው። እግዚአብሔር ይመስገን። በእውነት ምሕረት በዝቶልሃል ወንድሜ። እግዚአብሔር ምሕረቱን ያበዛልሃል፣ ደግሞ ገና ገና ያበዛልሃል። አይዞ ተማመን። በስ እግዚአብሔር በአንተ ተስፋ አይቆርጥብህም። በአንተ በፍጹም እግዚአብሔር ተስፋ አይቆርጥም። አንተ ልጁ ነህ፣ ይወድሃል። እስከ መጨረሻ በአንተ ተስፋ በአንተ ሊሰራ ይወዳል እግዚአብሔር። በአንተ ህይወትህን ተጠቅሞ እግዚአብሔር ለክብሩ ሊለውጥህ ይፈልጋል። ለብዙዎች እረፍት በረከት ሊያደርግ ይፈልጋል እግዚአብሔር። እግዚአብሔር ዛሬም ሰው ሲፈልግ አንተን አግኝቶሃል። እግዚአብሔር ረድቶሃል፣ ጸጋው በዝቶልሃል፣ ብዙ ነገር እያደረገልህ ነው እግዚአብሔር። አረ እግዚአብሔር የተመሰገነ ይሁን ስለ ቤኪ፣ እግዚአብሔር የተመሰገነ ይሁን ስለ አብሪሽ፣ እግዚአብሔር የተመሰገነ ይሁን ስለ ጸጋ። ኢየሱስ ጌታ ነው። ሮሶ ማታራባዲናማ ሬቫ ማማማ ሲካራላባሶ ላባጀሌቤንዳ ማታባራባሲሪቢሪቢሪ ባንዶራ ላባጌል ደማሃዲ ላቫንዳስ እግዚአብሔር የተመሰገነ ይሁን። ስለዚህ አዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ወደ ክርስቶስ ኢየሱስ ቀርበናል። እንግዲህ ሊቀ ካህኑ ነው የነበረው በብሉይ ኪዳን በሲና ተራራ በተሰጠው ሕግ አገልግሎት መካከለኛ ሆኖ ያገለግል የነበረው ሊቀ ካህን ነው። ትክክል ነው። አብርሽዬም ጥሩ መልሳችኋል ሁላችሁ። ሊቀ ካህኑ ከኃጢአት በታች ነበር። ራሱ ሊቀ ካህኑ ራሱ ኃጢአተኛ ነበር እና በደልን ስንፍናን ስለሚከሰው በሰውና በእግዚአብሔር መካከል መቆምና መስዋዕትን ሲያቀርብ ለራሱም ጭምር ነበር የሚያቀርበው። ቅድስተ ቅዱሳን ውስጥ ገብቶ መስዋዕት በሚያቀርብ ጊዜ እኔ ራሱ ሞትኩ ሞትኩ ካሁን ካሁን ብሎ ነው ማለት እንዳይሞት በጣም ይጠነቀቃል በእግዚአብሔር ፊት። ምክንያቱም እግዚአብሔር ልብና ኩላሊትን ስለሚመረምር ማለት ነው። እግዚአብሔር የተመሰገነ ይሁን። በሰውና በእግዚአብሔር መካከል ሲቆምና መስዋዕትን ሲያቀርብ ለራሱም ሆነ ምንድነው ያልኩትኝ? ሊቀ ካህኑ ከኃጢአት በታች ነበር፣ በደልም ስንፍናም የሚከሰው ስለነበር በሰውና በእግዚአብሔር መካከል ሲቆምና መስዋዕትን ሲያቀርብ ምንድነው ለራሱም ጭምር ነበር የሚያቀርበው። እኔ ራሱ እንዳልሞት ጌታ ሆይ ጠብቀኝ እባክህ ብሎ ለራሱ እንኳን ይሳቀቅ ነበር። ኧረ እግዚአብሔር ድንቅ ነው። ማለት እሱም የበቃ ሳይሆን በእንከን የሚቀርብ ነበር። የብሉይ ኪዳን እንከን እሱ ራሱ ብቁ ሆኖ አልነበረ መስዋዕት የሚያቀርበው ሊቀ ካህኑ። ስለዚህ በአዲስ ኪዳን ግን በጽዮን ተራራ ግን የቀረበውን እኛ ራሳችን በእግዚአብሔር ፊት የቀረብነው እንደ ብሉይ ወዳለ መካከለኛ ሳይሆን ካሁን ካሁን ጠፋኝ ሞትኩኝ ብለን ሳይሆን ኃጢአት ወደማይከሰው ፍጹም ሊቀ ካህንን ራሱ ኃጢአተኛ ያልሆነ ሊቀ ካህናችን የራሱን ደም ይዞ ነው የገባው። ደግሞ በድካምና በእርጅና ወደማይቀየር እንደ መልከ ጼዴቅ ለዘላለም ወደ ተሾመው ሊቀ ካህን ወደ ክርስቶስ ኢየሱስ ነው ማለት ነው። በመጨረሻ point ኣችን የምናጠናው ምንድን ነው የሚለው? እግዚአብሔር የተመሰገነ ይሁን። በመጨረሻ የሚለው ክፍላችን ምንድነው? ከአቤል ደም ይልቅ የሚሻለውንና ወደሚናገር ወደ መርጨት ደም ደርሳችኋል ይላል። ከአቤልም ደም ይልቅ ነው የሚለው። የአቤል ደም ታውቃላችሁ፣ ጮኋል ወደ እግዚአብሔር። አረ ደሜ ፈሰሰ ብሎ የንጹህ ሰው ደም አፍሷል ቃየል ብሎ ወደ ሰማይ ጮኸ የአቤል ደም። አንዳንድ ጊዜ እናንተ የሆነ ነገር ስትሆኑ እናንተ መጮህ ባይጠበቅባችሁ እግዚአብሔር የፈሰሰባችሁ ደም ካለ፣ የተወሰደባችሁ ብር ካለ፣ የከሰራችሁት በሰው ምክንያት የተፈጠረባችሁ ነገር ካለ እግዚአብሔር ምን ያደርጋል? ያያል። የፈሰሰ ውሃ አይታፈስም ይላል ሳይንሱ አይደል? እግዚአብሔር ደግሞ በዛ በፈሰሰው ነገር እግዚአብሔር ማቅናት ይችላል። መሬት ላይ የፈሰሰ ውሃ እግዚአብሔር መሰብሰብ ይችላል። ኢየሱስ ጌታ ነው። ስለዚህ በድካምና በምርጃ ወደማይቀየር መልከ ጼዴቅ ለዘላለም ወደ ተሾመው ሊቀ ካህን ወደ ኢየሱስ ቀርቤያለሁ አለ። ቀርበናል በአዲስ ኪዳን እኛ እና በመጨረሻ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይለናል። ይህ ከአቤል ደም ይልቅ የሚሻል ደም የማን ደም ነው? የሰውን ልጆች በሙሉ ኃጢአት ሊያስወግድ የሚችል።
የክርስቶስ ኢየሱስ ነው፣ ደም ነው። ወደ መርጨት ደም እና አቤል በክፋትና በአመፅ የተገደለ ሰው ነበረ። አቤል ምንም አጥፍቶ ሳይሆን ክፋት፣ የወንድሙ ክፋትና የወንድሙ አመፅ አቤልን አስገደለው እና ደሙ በደልንና ኃጢአትን ደግሞም ፍርሃትን የሚናገር ነው። የማ ደም? የአቤል ደም የሚናገረው ነገር ኃጢአት ደግሞ ፍርድን የሚናገር ነበር። የክርስቶስ ኢየሱስ ደም ግን፣ የክርስቶስ ደም ምንድን ነው የሚናገረው? የአቤል ደም በደልን ነው። አረ በደል ደርሶብኛል ደሜ ፈሰሰ ብሎ ነው ወደ ሰማይ የሚጮኸው። ፍርድንም ያሳያል። ልክ እንደ ክርስቶስ ደም ሰዎች እንትን እንደሚሉት የክርስቶስ ደም ግን የተለየ ነው። እንደ አቤል ደም አይደለም። የክርስቶስ ደም፣ የአቤል ደም በደልንን፣ ኃጢአትን፣ ፍርድን የሚናገር ከሆነ የክርስቶስ ደም ምንድን ነው የሚናገረው? እስቲ ቤክዬ። እሺ ቤክዬ ምናልባት ኔትወርክ መብራት ይሆናል። አብርሽዬ።
ጸግሽ እስኪ እኔ በጣም አገልግሎት እንግዲህ መንፈሳዊ ውትድርና ማለት ብዙ የሚያታግለው ነገር አለ። ማብራት የለም ብዬ ነግሬያለሁ። ጥያቄውን በደንብ እንትን በለኝና ስጠራ ነው የሰማው።
ኔትወርክ ተቆራርጧል፣ ግን መንፈሱን የተረዳችሁት ይመስለኛል። አቤት አብርሽዬ። አብርሽዬ ኔትወርክ ነው መሰለኝ። አው እግዚአብሔር ክብሩን ጠቅልሎ ይውሰድ። ኢየሱስ ጌታ ነው።
ጥያቄውን ነው ማለት አዎ፣ እየወጣው እየገባው ነው ማለት ኔትወርኩ በጣም እያስቸገረ ነው።
እሺ ኔትወርክ ይሆናል። እሺ አብርሽ እግዚአብሔር ያክብርህ። የክርስቶስ ኢየሱስ ደም ምንድነው የሚናገረው? ምህረትንና ይቅርታን ነው። አይታችሁ ከሆነ የክርስቶስ ደም ሁልጊዜ even እንኳን የሀገር መሪ የኢትዮጵያ ጠቅላይ ሚኒስተር ሆኖ ክርስቶስን ጌታን የሚያውቅ ሰው ነው እና ባህሪው ምንድነው? በቃ የክርስቶስ ባህሪ ነው። ከዛ ውጪ ባህሪ መኖር አይችልም። አስመስሎ ዋሽቶ እንደሌሎች አሁን አንድ ሙስሊም አለ ኦሮሚያ ውስጥ ታውቁታላችሁ። ስሙን ምናልባት እንትን ታውቁት ይሆናልና ይሰማችኋል?
ለእኔ ይሰማኛል። አዎ ቆይቶ እየመጣ እንደሆነ ባላቅም እየተሰማኝ ነው።
አዎ የተለያዩ ሰዎች ኢትዮጵያ ውስጥ የተለያየ አይነት መሪዎች ይነሳሉ። እነዛ ሰዎች ምህረት ላያረጉ ይችላሉ። ለጠላቶቻቸው ላይራሩ ይችላሉ። ክርስቶስን የሚያውቅ ሰው ግን ምህረትና ይቅርታ በልብ ውስጥ ይሞላ ሰው ነው። ለዛ ነው የክርስቶስ ደም ምንድነው? ምህረትና ይቅርታን ደግሞም መብቃትንና ተቀባይነትን ይናገራል። እኛን ተቀባዮች ያደረገን ብቁዎች ያደረገን የክርስቶስ ኢየሱስ ደም ነው። ኢየሱስ ክርስቶስ ጌታ ነው። ነገር ግን የአቤል ደም ንጹህ ደም ነው። የአቤል ደም ነገር ግን የአቤል ደም ንጹህ ነው ሲባል የአቤል ደም ጮሆ የሚናገረው በደል ነው። እኔ ተገድያለሁ፣ ኃጢአተኛ ነኝ ነው የሚለው።
የክርስቶስ ኢየሱስ ደም ንጹህ ነው ሲባል ከአቤል ደም ንጽህና የሚለየው የክርስቶስ ደም ንጽህና ምሕረትን፣ ይቅርታን እና ብቃትና ተቀባይነትን ነው የሚናገረው። የአቤል ደም ግን ይህን መናገር አይችልም። ምክንያቱም ፍርድ ተጓደለብኝ ነው የሚለው። የክርስቶስ ኢየሱስ ደም ግን ራሱ የሚናገረው የሚያነጻ ደም ነው። ምሕረት የሞላበት፣ ፍቅር የሞላበት ፍቅር ነው የሚያሳየው። አቤል እኮ ምንም ፍቅር የሚያሳየው ነገር የለም። ንጹህ ልጁ የዋህ ነው፣ ንጹህ ነው። ወንድሙ መጥቶ ገደለው። ኧረ ተገደልኩ የሚል ጩኸት ነው ወደ እግዚአብሔር የጮኸው። የክርስቶስ ደም ግን ዛሬም በእግዚአብሔር ፊት ያለው እኛን በምህረቱ ዛሬም እግዚአብሔር ፊት ያቆመናል። ዛሬም በይቅርታ በእግዚአብሔር ፊት እንቆማለን። ዛሬም ብቃት ሆኖን የክርስቶስ ደም ብቁ አድርጎን በእግዚአብሔር ፊት መቆም ዛሬም ተቀባይነትን አግኝተናል በእግዚአብሔር ፊት። እንግዲህ የሲና ተራራ የሚያመለክተው የብሉይ የሕጉ አገልግሎትን ነው ማለት ነው። የሲና ተራራ ከላይ እንዳየነው ከኃጢአት የተነሳ በብዙ ፍርሃት ወደ እግዚአብሔር መቅረብ ያልቻለ ሰው፣ ምክንያቱም በብሉይ ኪዳን ወደ እግዚአብሔር ለመቅረብ በጣም ያስፈራል። ሰው ተቀስፎ ይሞታል። በበደል ያለ አገልግሎቱም ሆነ አገልጋዮች የሰውን አለመብቃትና በኃጢአት መሆን ደግሞም ላለበት ኃጢአት አዳኝ እንደሚጠብቅ በተስፋ እንዲጠባበቅ የሚያደርግ ነው የብሉይ ኪዳን ሕግ። አዳኝ ያስፈልግሃል፣ አንተ ኃጢአተኛ ነህ ነው የሚለው የብሉይ ኪዳን። ኃጢአተኝነቱን ያሳየዋል። በእግዚአብሔር ኧረ እኔ ቆሻሻ ነኝ፣ ኃጢአተኛ ነኝ ይላል። እግዚአብሔርን አለመቅረብ። ስለዚህ ምንድነው የሚያሳየው? አዳኝ ያስፈልጋል፣ የሚያድንህ ያስፈልጋል። አንተ አሁን የበግ ደም መስዋዕት ብታቀርብ በእግዚአብሔር ፊት ያ የደም ዋጋ የደም ስርየት አንተን አያነጻ፣ ምክንያቱም መልሶ ያቆሽሻል፣ ፍጹም የሚያነጻ አይደለም እያለ የሚናገር ነው የብሉይ ኪዳን እንትን የአዲስ ኪዳን ጋር ሲነጻጸር። እንግዲህ የቀደመው ታላቅ ጥሪ በብሉይ ኪዳን የነበረው ጥሪ በአዲስ ኪዳን ላለን የመጣ ነው ወደ እርሱ አገልግሎት ወደ ሲና ሳይሆን ለኛ ጥሪ የሚያደርግልን ወደ ጽዮን ተራራ ነው። የአዲስ ኪዳን አገልግሎት እንደ ብሉይ ኪዳን ወደ ሲና ተራራ አይደለም ጥሪ የሚያደርግልን፣ ወደ ጽዮን ተራራ እንደርሳለን ሳይሆን ደግሞ ደርሰናል ነው። ወደ ጽዮን ተራራ ደርሰናል፣ ወደ ክርስቶስ ወደ እግዚአብሔር መንግስት ማለት ነው። እኛ ወደ እግዚአብሔር መንግስት በክርስቶስ ኢየሱስ ዛሬ መግባታችንን እርግጠኛ ነን። በቃ ገብታችኋል፣ ደርሳችኋል ነው የሚለው እንግዲህ። ስለዚህ ወደ ጽዮን ከደረስን ደግሞ በሲና እንዳለን ገና ወደ ሲና እንደደረስን ወደዛ ወደ ምድረ በዳ ተራራ ወደ ምድረ በዳ ሲና ተራራ ልናስብ አይገባንም። የእግዚአብሔርን መንግስት ነው ልናስብ ይገባል። መንግስቱንና ጽድቁን ነው ልናስብ የሚገባን። ምክንያቱም እኛ የደረስነው ወደ ጽዮን ተራራ፣ በእግዚአብሔር ተራራ፣ ወደ እግዚአብሔር ከተማ ሮማ ሻማሲ ካራባቱና ማጀሌ በይነማንታ ወደ እግዚአብሔር ተራራ ደርሰናል። ኢየሱስ ጌታ ነው። ወደ እግዚአብሔር ከተማ ደርሰናል። ብዙ አማኞች፣ ብዙ አገልጋዮች በቀጥታ አይናገሩም እንጂ በሲና እንዳሉ ያስባሉ። ዛሬም በሲና ተራራ ላይ እንዳሉ ያስባሉ። ለሌሎችም ያስተምራሉ። እግዚአብሔርን እንደ አስፈሪ፣ ለመቅረብ የሚያስፈራ፣ ለፍርድ የተዘጋጀ አድርገው ያስቡታል። ራሳቸውንም ሆነ ሌሎችን ገና በኃጢአት እንዳለን ምን እኛ ኃጢአት ስንት ስንት ኃጢአት እንሰራ የለ እንዴ ይላል። ከሳሽ ነው። በኃጢአት እንዳለን ከሕግ በታች እንደሆንን ደግሞም የእግዚአብሔርን ተቀባይነት ለማግኘት ሁሌ መውጣት መውረድ እንዳለብን እግዚአብሔር እንዲቀበለን በምልልሳችን ባሳየነው የክርስትና ሕይወት ልክ ደግሞ የእግዚአብሔር ፍቅርና በረከት እንደሚለዋወጥ፣ እንደሚበዛ፣ እንደሚቀንስ አልፎም ደግሞ ደህንነታቸው በስራቸውና በምልልሳቸው ላይ እንደሚያመረኩዙ ነው የሚያሳየው ማለት ነው። ደህንነት በማን ነው ብለው ያስባሉ? በብሉይ ኪዳን በስራቸውና በምልልስ እኔ ጥሩ ስራ ከሰራሁኝ በእግዚአብሔር ፊት ደህና ነኝ፣ መጥፎ ከሆንኩኝ ግን በእግዚአብሔር ፊት እኔ በቃ የተወገዝኩ ሰው ነኝ እያሉ ራሳቸውን ከስራቸው ጋር ያወዳድራሉ ማለት ነው። ስለዚህ ይህ ያልተገባ አስተሳሰብና መረዳት ነው። የዕብራውያን ጸሐፊ እንደሚያሳየን አሁን የምናጠናው ዕብራውያን 12 ላይ የዕብራውያን ጸሐፊ እንደሚነግረን በአዲስ ኪዳን ላለን ለእኔና ለእናንተ የዳነው አሁን የመጣነው ወደ ሲና ተራራ አይደለም። በሲና እንዳለን ልናስብ ልናስተምር አይገባም። የመጣነው ወደ ጽዮን ተራራ ወደ ጸጋው ዙፋን የአዲስ ኪዳን ርስት ክርስቶስ ኢየሱስ ነው የመጣነው። ወደ ጌታ ነው የመጣነው። አገልግሎቱ የጸጋ ነው።
የኛ ጥረት ሳይሆን በክርስቶስ የክርስቶስ ጥረት ነው። የኛ ብቃት ሳይሆን የእሱ ብቃት ነው። የኛ መስዋዕትነት ሳይሆን የእሱ መስዋዕትነት ነው። የኛ አገልግሎቱ ከኛ ሳይሆን ከእሱ ነው። እኛም በሱ ሆነን በእግዚአብሔር ዘንድ ፍጹም ጻድቅ፣ የከበርን፣ ዳግም ተወልደን ፈጽመን የዳንን፣ የተወደድን፣ የእግዚአብሔር ልጆች፣ የርስቱ ወራሾች፣ የዘላለም ሕይወት ባለቤት ነን። በዚህና በሚመጣው ዓለም ደግሞ የነገስን ነን። የምንሰብከው ክርስቶስንና በክርስቶስ ስለሆነው ስጦታችን መብቃታ ብቃቴ ኢየሱስ ነው የሚል ሰው ካለ ከኔ ጋር ብቃቴ ኢየሱስ ነው ይበል። ብቃቴ ኢየሱስ ነው። ኢየሱስ ጌታ ነው። ለእኛ ዋስትናችን፣ መተማመኛ፣ ኩራታችን ዛሬም ቢሆን እግዚአብሔር ነው። ክብር ለኢየሱስ ይሁን። ምናልባት አብርሽዬ እስካሁን ያጠናነውን የተረዳኸውን ነገር እስቲ ብትነግረን ደስ ይለኛል።
በጣም ማለት በጣም ብዙ ነገር ነው። ያው መንፈስ ቅዱስ ማለት መዝሙረ ዳዊት 133 ላይ የሚለው ምንድነው? ወንድሞች በዕረፍት ቢቀመጡ መልካም ነው ያማረ ነው ይላል። ስለዚህ ያ ሁል ጊዜ ጸጋን share ስትደራረግ ታውቃለህ፣ የምትቀበለው ነገር አለ። ሁሌ የእግዚአብሔር ቃል አዲስ ነው፣ አይለመድም። ቃሉ አሁን አስተምራም ተምራም እንደገና ሌላ ቦታ ሄደህ ብትማርም አዲስ ነው እና እንደ ሰሚና እንደ ተቀባይ ነው እና ላይ ይሰራል ብለህ ካመንክ ይሰራል። እኔ በጣም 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 ብዙ ነገር ተረድቻለሁ። እግዚአብሔር አሁንም ዘመንህን ቃልን ከዚህ በላይ በበለጠ ሁኔታ እንዲተነትን እንዲተርክለት እንዲህ በሰውኛ ሳይሆን በመንፈስ ቅዱስ ኃይል እግዚአብሔር ጸጋውን ያብዛልህ። በጣም ተረድቻለሁ። እውነት ነው። እኛ በጸጋ ወደ ጸጋው ዙፋን ገና በስራችን ወይንም በምናደርገው በመልካም ነገር ገና ልንደርስ ሳይሆን እንዲሁ በነፃ በልጁ በኢየሱስ ክርስቶስ በተደረገልን በቤዛነት በኩል ወደ ጸጋው ዙፋን ደርሰናል፣ ቀርበናል። ስለዚህ ዛሬም አባ ብለን እንድንጠራ የልጅነትን ስልጣን ሰጥቶናል አይደል? ስለዚህ መጽሐፍ ቅዱስም እንደዛ ነው የሚለው። እኛ አሁን ልጆቹ ነን። ገና ልጆቹ ልንሆን የምንሰራው ስራ የለም። ልጆቹ ነን፣ ደግሞ እንደ ልጆቹ እንኖራለን። ሃሌሉያ። ስለዚህ ሁላችንም ልጆቹ ነን። ሌሎች እንደሚሉ ቅድምም ብለሃል ጠቅሳል። ገና ከኛ በምናደርገው በመልካም ስራ ወደ ልጅነታችን የምንቀርብ ምናምን የሚመስላቸው አስተማሪዎችም ሆነ ተማሪዎች አሉ። በእርግጥ እንደዛ ሳይሆን እኛ መጽሐፍ ቅዱስ ስናገር ምንድን ነው ጽድቃችን እንደ መርገም ጨርቅ ተቆጠረ ነው የሚለው። በፊት የተሰራው ለጽድቅ ተብሎ የተሰራው ስራ ሁሉ እንደ መርገም ጨርቅ ተቆጠረ። ስለዚህ እኛ ለጽድቅ ብለን የምንሰራው ስራ የለም። አንድ የሆኑ እንዲሁ በነጻ ጸድቀናል። እሱ ሃሌሉያ። ስለዚህ የጽድቅ ሰዎች ደግሞ ጸድቀን ስራውን የኛ ችግር በጣም እንደምትረዱ ባላቅም ከኔ የተሻለ ትረዳለህ። ጸድቀናል ብለን የጽድቅን መንገድ የሳትን ብዙ ልጅ ሰዎች አለን። አንድ የጸደቀ ሰው የሚኖረው ህይወት ያንኑ የጽድቅ መንገድ ነው። መጽሐፍ ቅዱስ በዮሐንስ ላይ ሲናገር ማንም ብርሃን ነኝ ቢል በጨለማ ራሱን ይዋሻል ነው። ስለዚህ የጻድቅ ያጸደቀን በራሱ ደም የዋጀን የልጁ የኢየሱስ ክርስቶስ ልጆች ስለሆነ ጊዜ አለብን። ገና ልንጸድቅ የምንሰራ ሳይሆን የጸደቀን ሰዎች ነን። ስለዚህ በጽድቅ ጎዳና ላይ መኖር አለብን ማለት ነው። ስለዚህ እግዚአብሔር ባርክልኝ። በብዙ ተረድቻለሁ እና ትምህርት በጣም ደስ ይላል እና እኔ ከዚህ በኋላ ያ ሰው አስቦ እግዚአብሔር እየተደማመጠን አይደለም መሰለኝ። በጣም ይቅርታ።
አይ አብርሽዬ ያው ምን አለ መሰለ፣ እየተቀዳም ስለሆነ በመሃል ያንተ ድምጽ እየተቀዳም ስለነበር ትሰማዋለህ። ዩቲዩብ ላይ ይለቀዋለሁ ጠዋት ማለት ነው። አብርሽዬ እግዚአብሔር ያክብረው። እሺ ዘመንህ ይባረክ። እሺ ምንድነው እግዚአብሔር ይባርክህ። በጣም በጥሩ መረዳት እንደያዝነው ሁላችንም ተስፋ አረጋለሁኝ። ያልተረዳችሁ ሰዎች ዩቲዩብ ላይ ገብታችሁ አዳምጡት። ምናልባት የዛሬ ጥናትን በዚህ ብንጨርስ በጣም መልካም ነው ብዬ አስባለሁ። ጥያቄዎች ምናምን ካላችሁ ነገ ማታም ጌታ ቢፈቅድና ቢረዳን ነገ 30 ደቂቃ ትንሽ ረፈድ አድርገን ነው የምንጀምረው። እንደ ዛሬ ምናልባት 30 40 ደቂቃ ሊሆን ይችላል። ይሄ ነገ አላቅም። ምክንያቱም አንድ እግዚአብሔር የሰጠኝ ከአውሮፓ የመጡ ፈረንጆች አሉ። ከነሱ ጋር የ Bible study ጊዜ እግዚአብሔር ሰጥቶኝ ዛሬም ስናጠና ነበር የቆየ ነው። በጣም ደስ የሚል ነበር። ቆላሲያስን እያነበብን ነበር ዛሬ። በተረፈ በጣም ነው የምወዳችሁ። አባታችን ሆይ ብለን ጸልየን ዛሬ ፕሮግራማችንን እንጨርሳለን። ጌታ ሆይ ያልከው ይሁን በህይወቴ ገብታለች። እግዚአብሔር ጸጋውን ያብዛልሽ። እሺ አባታችን አብርሽዬ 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 እሺ ጌታ ሆይ።
ሰላም ነው?
ደህና ነው፣ ሁሉ ደህና ነው። አንቺ ጋርስ ሰላም ነው?
ሰላም ለእናንተ ይሁን። እግዚአብሔር ይመስገን ሁሉ ሰላም ነው። ይቅርታ ግን በመሀል ገባሁ።
አረ ችግር የለም።
ማለቴ ደስ ይላል። ስንት እኔ ገብቼ አላውቅም። አሁን ዛሬ ነው የገባው። ስንት ሰዓት ነው የምትጀምሩት ይሄንን?
ማታ በ4 ሰዓት።
እግዚአብሔር ቃል ከምንም በላይ ነው።
አሜን። ስምሽ ማን ነው?
ስሜ ትዕግስት።
ትዕግስት። የት ሀገር ነው ያለሽው? የት ሀገር ነው ያለሽው?
እኔ ዱባይ ነኝ።
ዱባይ። የት church ነበርሽ ቀድመሽ?
ቃለ ሕይወት።
እሺ ቃለ ሕይወት። ሌላ ቀን ስትገቢ አዲስ እንዳይሆንብኝ ነው። እሺ ይቅርታ አድርጊልኝ። ቀጥታ ስለ
Okay፣ ችግር የለም። ማለት ብዙ ጊዜ ግን ኔትወርኩ ያስቸግራል። በጣም ለመከታተል እፈልጋለሁ። አንዳንዴ እንደዚህ እንትን አይሳካም። ብቻ
አይዞሽ፣ ጌታ በረዳሽ፣ ጌታ ጸጋ
ደስ ይላል። የእግዚአብሔር ቃል በዚህ ዘመን ላይ ተለምዶ እንትን በሆነ ጊዜ ላይ እግዚአብሔርን ቃል እንደዚህ ማካፈል ማወቅ የእግዚአብሔር ቃል ሁሌም አዲስ ነው እና መሪያችን እሱ ነው። ደስ ይላል። እግዚአብሔር ይባርካችሁ።
አሜን። እሺ ኢየሱስ ክርስቶስ ጌታ ነው። ዘመንሽ ይባረክ። ያንቺም እግዚአብሔር ይባርኮ ለበረከት ያድርጋችሁ። ጌታ ጸጋውን ያብዛላችሁ። አብርሽዬ ምልክት እስቲ ስጠኝ። አባታችን ሆይ ብለን እንጨርስ ወይስ እንዴት እንሻላል?
አዎ በእርግጥ እኔ አላወኩም። ዛሬ ነው የተሳተፍኩት። ጸግሽ ታውቃለህ። ያ እኔ ከዚህ በኋላ ያ ሁል ጊዜ ዘወትር የምትኖሩ ከሆነ ልሳተፍ እፈልጋለሁ። ጸጋ share ልንደራረግ ይገባል እና ያ ፕሮግራሙን እንደጀመርኩ እንዴት እንደሚጨርሰው ራስህ ታውቃለህ። አባታችንን ብለን ብንጨርሰው ችግር የለውም። እኔ በጣም ተምሬበታል። እግዚአብሔር ባርክ፣ ዘመን ይባርክ፣ ጸጋ ይብዛልህ ነው የምልህ።
አሜን። የዩቲዩብ ቻናላችንን ግቡና subscribe አድርጉት። እሺ እዚህ ህብረት ውስጥ አለ link ኡ። የዩቲዩብ ቻናላችንን subscribe አድርጉት። ትምህርቶቹን እዛ ተከታተሉ አሉ እስከዛሬ ያመለጣችሁ ትምህርቶች። እግዚአብሔር የተመሰገነ ይሁን። አባታችን ሆይ ብለን የዛሬ ፕሮግራማችንን እንጨርሳለን። አባታችን ሆይ ለማለት 3 2 1። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናት፣ ኃይል፣ ክብር፣ ምስጋና ዘለዓለሙ አሜን። ኢየሱስ ጌታ ነው። ቤኪዬ እስቲ መርቀን እስቲ ቤኪዬ። እስከዛ ጌታ ሆይ መርቂን እስቲ ትዕግስትዬ።
ሁላችንም ወይስ አንተ ነው?
ሁላችንም።
እግዚአብሔር ዘመን ህይወታችሁን ይባርክ።
አሜን።
በኢየሱስ ክርስቶስ ስም ተባረኩ። ዘመናችሁ ሁሉ በክርስቶስ ኢየሱስ ስም የተባረከ ይሁን።
አሜን።
ጌታ እግዚአብሔር በቃሉ ሙላት በቃሉ ኃይል ይምራችሁ። እውነት በኢየሱስ ክርስቶስ ስም። Sorry።
አሜን አሜን።
ይሰማል?
ይሰማል ይሰማል። ትዕግስት።
በጌታ በኢየሱስ ክርስቶስ ስም ለሙሴ በትር አስይዞ እስራኤላውያንን ከፈርዖን እጅ ያስወጣው አምላክ ብዙ በጨለማ ላይ ላሉት እናንተን የቃሉን በትር በእጃችሁ አስይዞ ብዙዎቹን የምትታደጉ ሰዎች ለጨለማ ብርሃን ያድርጋችሁ በጌታ በኢየሱስ ክርስቶስ ስም።
አሜን።
የቃሉ ሙላት በውስጣችሁ ይሁን በጌታ በኢየሱስ ክርስቶስ ስም። የአባቶቼ አምላክ የእነ አብርሃም አምላክ ይባርካችሁ፣ ፊቱን ያብራላችሁ፣ በወጣችሁበት በገባችሁበት ሞገሱ ይከተላችሁ። በጌታ በኢየሱስ ስም መለምለም ይሁን። እስራኤል ይለመልማል በፍሬው የዓለምን ፊት ይሞላል እንደሚል በፍሬያችሁ ዓለምን ሁሉ ሙሉ በጌታ በኢየሱስ ክርስቶስ ስም ተባረኩ። ነገ ደግሞ ተዘጋጅቼ የበለጠ ተባረኩ።
አሜን አሜን። ትዕግስትዬ ትይዬ እግዚአብሔር ይመስገን። አብርሽዬ እስቲ መርቀን።
እኔ በጣም ስለተባረኩ እኔ እንግዲህ የምባርከው ልዑል እግዚአብሔር ፊቱን ያብራላችሁ፣ ሁላችሁ ላይ እግዚአብሔርን አገልጋዮች ሁኑ።
አሜን።
እንግዲህ ያው በዚህ ዘመን በጣም ከባድ ዘመን ነውና እግዚአብሔር ከዚህ ዘመን ነገር ይሰውራችሁ፣ ዘመኑ አያገኛችሁ፣ እንደ ዘመኑ እንደ አባታችሁ እንደ ኢየሱስ ክርስቶስ ሆናችሁ እንድታልፉ በሚመጣበት ጊዜ እንደ ሰነፎች እንደ ሞኞች እንደነዛ እንደ አምስቱ ቆነጃጅቶች ሳይሆን እንደ አምስቱ ቆነጃጅቶች እንደ ጠቢቦቹ ጸጋችሁ ሞልቶ ስራችሁ በስነ ስርዓቱ ተወጣችሁ በቦታው እንዲያገኛችሁ እግዚአብሔር ጸጋውን ያብዛላችሁ።
አሜን።
እንግዲህ ያው ህዝቡ ለማሳለፍ አይደለም፣ እግዚአብሔርን ቃል እውነት በምንሰማበት ጊዜ ሁሉ አንዲት ቃል እንኳን አንድ ሰው ከልብ ብሎ ያወራውን ነገር አሜን ብለን ስንቀበል በልጁ በኢየሱስ እንደውም ምንድነው መጽሐፍ ቅዱስ ስናገር ያላመኑት እንኳን ስለ ኢየሱስ ክርስቶስ ምንም የማያውቁት በጳውሎስ አምላክ እያሉ ዲያብሎስን ያስጮሁ ነበር። ዛሬ ግን ያመነን ልጁ በኢየሱስ የዳነን ሰዎች ነን። ጌታ በኢየሱስ ስም በምትሄዱበት፣ በምትገቡበት፣ በምትወጡበት ሁሉ የእሱ ሞገስ ይከተላችሁ።
አሜን።
ስሙ ኃይል በእናንተ ላይ ይስራ። እግዚአብሔር ይባርካችሁ። እንግዲህ የተባረካችሁ ናችሁ። እንግዲህ እግዚአብሔር ከበረከቱ ይባርካችሁ። ያላችሁበት ቦታ ሁሉ ደግሞ እግዚአብሔር አሳልፎ ለእናንተ ይስጥ። የትኛውም ደልዳላ የሆነ መከራ የሆነ ነገር ቢኖር እግዚአብሔር እንደ ራሱ አድርጎ ያሳምርላችሁ፣ እንደ ሀሳባችሁ እንደ እሱ ሀሳብ ይሁንላችሁ እላለሁ። እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ።
አሜን አሜን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እሙዬ ገብታለች። እሙዬ ትመርቀንና እሙዬ እስቲ መርቂን። እንደው ፕሮግራሙን ጨርሰን እየወጣን ነው። አባታችን ወይ ብለን ጸልየን ተመራርቀን እየወጣን ነው። እስቲ መርቂን በውስጥሽ ያለውን መሰረት እሙዬ።
እሺ፣ አለነህ። እሺ፣ እግዚአብሔር ይመስገን። አለነ፣ ሰላም ነህ?
እግዚአብሔር ይመስገን ሰላም ነው።
አሜን አሜን። ሁሉ ደህና፣ ሁሉ ሰላም። አንተ ጋስ?
ክብር ይስፋ፣ ደህና ነኝ።
አሜን አሜን አሜን። ክብር ለኢየሱስ ይሁን። እና እንግዲህ አዲስ አበባ ውስጥ ነው የምትኖረው? አቤት፣ ምን አልከኝ?
አይ አጋጣሚ ነው የገባሁት እና አጋጣሚ ነው የገባሁት። ያው ጨረሳችሁ እንግዲህ ከእናንተ ጋር ለመሳተፍ ፈልጋለሁ።
እንግዲህ ጌታ ከረዳህና ጸጋው ከበዛልህ ብዙ ጊዜ እዚህ ህብረት የመጡ ሰዎች እኔ ከዚህ በኋላ አልቀርም ወድጄዋለሁ ያሉ ይቀራሉ። ግን ጌታ ይረዳኛል፣ ጸጋው ይበዛልኛል፣ እመጣለሁ የሚሉ ደግሞ ጸጋው ይበዛላቸዋል እና የጠየቃችሁትን ታገኛላችሁ። አልቀርም ካላችሁ ትቀራላችሁ። ጸጋው ይረዳኛል ካላችሁ ጸጋው ይረዳችኋል። ጸጋው ታማኝ ነው። እግዚአብሔር ለጸጋው ታማኝ ነው፣ ይሰጣል ሳይሰስት እንትን ሳይል ማለት ነው። እግዚአብሔር ይባርካችሁ። ደስ የሚል ነው። እግዚአብሔር የተመሰገነ ይሁን። እንግዲህ በየደቂቃው ሰው
ስንት ሰዓት ነው የሚጀምረው?
ከአሁኑ
ማለት ስንት ሰዓት ላይ ነው?
በኢትዮጵያ 4 ሰዓት ነው። አሁን ከሌሊቱ 6 ሰዓት ሊሆን ነው
ማታ።
አዎ
ያው እዚህ 7 ሊሆን ነው እያለ ነው፣ 1 ሊሆን ነው። ማታ 4 ሰዓት ነው የሚጀምረው በኢትዮጵያ።
አዎ፣ ማታ በኢትዮጵያ 4 ሰዓት ይጀምራል።
ሁሌም? Okay።
አዎ አዎ፣ ሁሌም። እና ዳዊትዬ ጨርሰሻል አይደለ ጥያቄውን? ገነት ጌታ ሆይ ምህረትዬ እንወድሻለን፣ በርቺ፣ እግዚአብሔር ያክብርሽ። ዳዊትዬ።
አሜን።
አቤት።
እንደምን ነህ ዳዊት?
ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ?
ሁሉ ደህና፣ እግዚአብሔር ይመስገን። አንተ ደህና ነህ?
እግዚአብሔር ይመስገን፣ ሁሉ ሰላም።
የት ሀገር ነው ያለኸው እንዳልል ሳውዝ አፍሪካ ነው አይደል ያለኸው?
ያው እኔም ሳውዝ አፍሪካ ነው ያለው።
እሺ።
ያው ዛሬ ነው የመጀመሪያ ቀኔ ነው። ፕሮግራሙ እያለቀ ነው መሰለኝ።
አዎ፣ ፕሮግራሙ እያለቀ እየጨረስን እየወጣን ተመራርቀን እየወጣን ነው።
ምንም ችግር የለም። ፕሮግራም ቢያልቅም እግዚአብሔር ከኛ ጋር።
አሜን። ምናልባት ነገም ይቀጥላል ፕሮግራማችን። ኢየሱስ ክርስቶስ ጌታ ነው። የምትለው መረከን እንዴ ዳዊትዬ? መርቀን እስቲ።
አዎ ሊማርቃችሁ።
አዎ።
ተባረኩ፣ ዘላለማችሁ የተባረከ።
አሜን።
አትገደቡ፣ ጢሳችሁ ጠርምሳችሁ ውጡ።
አሜን።
እግዚአብሔር አደባባዮቹን አሳልፎ ይስጣችሁ።
አሜን።
እግዚአብሔር ጸጋ ያብዛላችሁ።
አሜን።
የእግዚአብሔርን ቃል መናገር ስትጀምሩ የእግዚአብሔር እሳት በላያቸው ላይ ይውረድ።
አሜን።
ተባረኩ። በቃ ከዚህ በኋላ እንቀጥላለን። እኔም እመጣለሁ። መቼ እንደሚጀምር ታስታውቅ።
እሺ፣ ከምሽቱ 4 ሰዓት በኢትዮጵያ ሰዓት አቆጣጠር ይጀምራል። ሰላም እደሩ። በጣም እንወዳችኋለን። እግዚአብሔር የተመሰገነ ይሁን። ዛሬ በሙሉ አዳዲስ ሰዎች ናቸው የገባችሁት። እኔ ራሱ እየገረመኝ ነበር። እግዚአብሔር የተመሰገነ ይሁን። ክብሩን ሁሉ እግዚአብሔር ጠቅልሎ ይውሰድ። ሰላም እደሩልኝ። እሺ፣ መልካም ጊዜ ይሁንልን። ሻሎም ሻሎም። እግዚአብሔር ከፊታችሁ ይቅደም በነገር ሁሉ። ጌታ ጸጋውን ያብዛላችሁ። ኢየሱስ ጌታ ነው። ሰላም እደሩልኝ። መልካም ጊዜ።
እሺ።